መነሻ ሀሳብ ቤተክርስቲያን የጥበብ ቤት ነች ይባላል። ያው ጥበብ እግዚአብሔር ነው፣ የእግዚአብሔር ቤት ነች ለማለት ነው። ነገር ግን በተለይ ኪነ ጥበብ የሚለውን ሀሳብ ስናነሳ ደግሞ ቤተክርስቲያን የኪነ ጥበብ ቤት ነች የሚል እሳቤ አለ። ይሄ ነገር እንደው ዝም ብሎ ለንግግር ነው ወይስ እውነት ቤተክርስቲያን የኪነ ጥበብ ቤት ነች ከሆነች በምን አኳያ ነው የሚለውን ነገር እናንሳና በዝርዝር ወደምናነሳው ሀሳብ እንሄዳለን።
በጣም ጥሩ ነው። አንድ ይህን ስትል፣ አሁን ስትል ምን ትዝ አለኝ መሰለህ? አንድ ሰውዬ ከእግዚአብሔር ጋር፣ ምሳሌ ነው፣ ያው እግዚአብሔር እንዲደፍሮ የሚለው የለም። ከእግዚአብሔር ጋር እኔም መፍጠር እችላለሁ ብሎ ውድድር ጀመረ።
ሰውን ለመፍጠር ነው።
የፈለግኩትን መፍጠር እችላለሁ፣ የፈጠራ ችሎታ አለኝ አለ እና እሺ ፍጠር አለው። ፍጠር አለው እና አፈር ሲያነሳ እሱ የኔ ነው ቁጭ አርግ ይለዋል። ድንጋይ ሲያነሳ እሱ የኔ ነው ቁጭ አርግ ይለዋል። ለምን? ሁሉም የሱ ነው። ሰው የፈጠራ ችሎታ ሊኖረው ይችላል፣ ግን አንድን ነገር ካለ ነገር ወደ ሌለ ነገር ማምጣት አይችልም አይደለ? መፍጠር የሚችል እግዚአብሔር ብቻ ነው። የዓለም ሕዝብ ተሰብስቦ ዝንብ አይፈጥርም። አንድ ትንኝ፣ ትንሽ ትንኝ አንፈጥርም ወይ ካለው ነገር ወስደን ነው። ይህን ምሳሌ ለምንድን ነው ያነሳሁት? እስቲ የኢትዮጵያን ኪነ ጥበብ ቤተክርስቲያንን አውጥተው ኪነ ጥበቡና ልክ እግዚአብሔርና የሰው እየተነጋገሩ እንደሚባለው ምሳሌ
ሙሉ እሱ ታሪክ ነው።
የኪነ ጥበብ ባለሙያዎችና የኢትዮጵያ ቤተክርስቲያን ግራና ቀኝ ቁጭ ብለው እስቲ የእሷን የሆኑ ነገሮች ሳይነኩ የኪነ ጥበብ ስራ ይስሩ። ልጻፍ ካሉ በማ ፊደል፣ ማን በሰራው ፊደል ነው የሚጽፉት? ማን በፋቀው ብራና ነው የሚጽፉት? ላዚም ቢሉ በማን ዜማ ነው? በየትኛው መሳሪያ ነው? ስለዚህ የኢትዮጵያ ኪነ ጥበብ ተወደደም ተጠላም የግድ ከቤተ ክርስቲያን የተገኘ ነው። አሉም የሚባሉት giant የስነ ጽሁፍ ሰዎች የቤተ ክርስቲያን ውጤቶች ናቸው። እነ ሐዲስ ዓለማየሁ፣ እነ ዮፍታሔ ንጉሴ የዲማ ተማሪዎች ናቸው። ተርጓሚዎቹም በአብዛኛው በዜማውም በምንም ዘርፍ ብታይ የኢትዮጵያ ቤተክርስቲያን የስነ ጥበብ እና በስነ ጽሁፉም ዘርፍ ብትል በጣም ሰፊ ነው። ስነ ስዕል ብትል iconography ው በጣም ድንቅ የሆነ የኢትዮጵያ ቤተክርስቲያን ዘርፏ ከመብዛቱ የተነሳ ለማጥናት እስክንቸገር ድረስ፣ ስነ ጽሁፉን ብትል እንግዲህ ከአራተኛው ክፍለ ዘመን ጀምሮ እስካሁን ድረስ በሺህ የሚቆጠሩ ብራናዎች የእኛን ብራና እየተረጎሙ የሚኖሩ ፈረንጆች አሉ። እስካሁን የእኛን ብራና እየተነተኑ paper እየሰሩ በእኛ ብራና ይዘት ላይ literature review እየሰሩ የሚተዳደሩ። እኔ እንደውም አንድ በቅርብ ስሟን ለመጥቀስ ቸግራለሁ። 12ኛው ክፍለ ዘመን ላይ መጽሐፍ የሰራች ሴት አለች፣ ፈረንጅ ናት። እና ትርጉም ስራ ስለ መስራት ብሎ አንድ ሰው አገናኘኝ እና አልተስማማንም። ብቻ detail ኡ ልተወውና የገረመኝ የ12ኛው ክፍለ ዘመን ታሪክ ብቻ፣ የኢትዮጵያ ታሪክ፣ የኢትዮጵያ ቤተክርስቲያንን የ12ኛው ክፍለ ዘመን ታሪክ ብቻ አጥንታ ለሰራችው ስራ 300,000 ዶላር ነው የተሸለመችው። ልታገኙት የምትችሉት ነው። እና The Medieval History ላይ ጽፋ 300,000 ዶላር ነው ያገኘችው። እና የሆነ ሀገር ላይ፣ እኛ አሁን አልገባንም እንጂ፣ የሆነ ሀገር ላይ የእኛን የሆነ ዘመን የቤተክርስቲያን ስነ ጽሁፍ፣ የቤተክርስቲያን ስዕል ወይ የቤተክርስቲያን እንትን አጥንቶ የሚኖር ሰው አለ። አሁን የሚተዳደሩ ሰዎች አሉ።
እኛ ስላልሰራን ነው አይደል? እዛ ላይ።
አዎ፣ አልገባንም፣ ገና አልተዋወቅንም። ምንድን ነው መሰለህ፣ አንድ ሰው በጣም ሰፊ ልብስ ሲለብስ ካልበቃው በጣም ያስጠላል። አሁን የኢትዮጵያ ቤተክርስቲያን ለእኛ ሰፍታናለች። እኛ በጣም ጠበን፣ ቤተክርስቲያኗ በጣም ሰፊ ስለሆነች አልተዋወቅንም። ራሱ ገና መጀመሪያ ማመን አለብን እኛ በዚች ቤተክርስቲያን ማንነት ከእውቀትም አንጻር በማወቅ ማንነቷን ልኳን በመረዳት ብዙ ስለሚቀረን ነው እንጂ ሌሎቹ ከሩቅ ሆነው የእኛን ቋንቋ አጥንተው የእኛን ግዕዝ አጥንተው እየተነተኑ ከክፍለ ዘመን ክፍለ ዘመን paper እየሰሩ የሚተዳደሩ፣ አሁን actively ይህን interview እየሰጠን እያለ የእኛም ቤተክርስቲያን ብራና የሆነ ቦታ ላይ የሆነ ሰው paper እያቀረበ ነው። እና ስለዚህ ይህን ያህል ሞልቶ የተረፈ ማየት የተጀመረ ቀን፣ በነገራችን ላይ ትንሽ የውጩን ስነ ጽሁፍ ማንበብ አቅም ያለው ሰው የኢትዮጵያ ቤተክርስቲያንን ምን ያህል በሌሎች አይን ጥቅም ላይ እየዋለች እንዳለ ቢረዳ ሌላ ራሱ field of study ሆኖ እንትን ይላል። እና ወደ አንተ ጥያቄ ስመጣ ኪነ ጥበቡ ስነ ጽሁፉ ብትል አሁን ባልኩት መሰረት፣ ስነ ስዕሉ በጣም በሚገርም ሁኔታ አስደናቂ የሆነና የረጅም ዓመት ታሪክ፣ ይህን ያህል ርዝመት ያለው iconography የለም። ሌሎቹ የሆነ ያህል ክርስቲያን ሆኖ ከዛ በኋላ በእስልምና ሲወረሩ ጠፍቷል። መልሶ ነው survive ለማድረግ የሞከረ። የኢትዮጵያ ቤተክርስቲያን ከ Aksumite Kingdom እስካሁን ድረስ የቆየ iconography አላት እና የትም የሌለ ነገር ነው እዚህ ያለው።
እንደው ይህንን ካነሳ ከ masters class ላይ ስንማር ፕሮፌሰር ዳኛቸው አሰፋ እና አንድ ኮርስ ሰጡን፣ art and aesthetics ብቻ የሚል ኮርስ ይመስለኛል። እና መጀመሪያ ከዛ በፊት ስለ ቲያትር ጅማሮ የት ነው የሚለው ሀሳብ ተነሳ። እኛ እንግዲህ ስንማር ቤላይም አሁንም እኛም ስናስተምርም ወይ የምንለው ግሪክ ተጀመረ፣ ለግሪክ ለአማልክቶች የሚቀርብ አንድ performance አለ። በዛ performance መሰረት አንድ ቴስፒስ የተባለ ተዋናይ አለ። እሱ የመጀመሪያው ተዋናይ ይባላል። ከዛ በኋላ እንዲህ እንዲህ እየተባለ ትምህርቱ ላይ አለ። ወደ ኢትዮጵያ ስትመጣ ግን የኢትዮጵያ ቲያትር ጅማሮ ወይ ደግሞ ኢትዮጵያ specially በመድረክ ስራ ጅማሮ ተጀመረ የሚባለው በ19 መጀመሪያዎቹ አካባቢ በጅሮንድ ተክለሐዋርያት ተክለ ማርያም የተጻፈው የአውሬዎች ኮሜዲ መሳለቂያ የሚል አለ፣ ፋቡላ፣ ንጉስ ልጅ ኢያሱን ሸንቆጥ ለማድረግ አንድ የተሰራ performance አለና እሱ ነው ተብሎ ይሰጣል ኢትዮጵያ ውስጥ። ከዛ በፊት ግን ቤተክርስቲያን ያው ጥበብ ስንል የሚሰራው ስራ ድራማ ነው ወይ የሚሰራው ስራ መድረክ ነው concept ሳይሆን performance የምንለው፣ ክዋኔ የምንለው፣ ይሄ ritual ceremony ባህል ነክ ሆነው እንደ art ልናያቸው የምንችላቸው performance ኦች እንዳለ ቤተክርስቲያን ውስጥ እናገኛቸዋለን። ሌላ ቢቀር የጥምቀት ስርዓት ራሱን የቻለ አንድ ትልቅ ክዋኔ ነው። የመስቀል ስርዓት ራሱን የቻለ ትልቅ ክዋኔ ነው። እንግዲህ ጥምቀት በ5ኛው መቶ ክፍለ ዘመን ጀመረ ብላ ቤተክርስቲያን ታስተምራለች እና ወደ ትምህርቱ ሲመጣ ይሄ ነገር የለም። የታሪክ ሽሚያ እናገኛለን እና እኛ ስላልሰራንበት ወይስ ይሄ ነገር እንዲወጣ ስለማይፈለግ ብለን ማንሳት እንችላለን።
አዎ፣ ጥሩ ነገር ነው ያነሳው። በመጀመሪያ እኛ ከፈረንጅ ሁሉንም ነገር የመቅዳት አባዜ ስላለብን ጥሩ ነገር መቅዳት ምንም ክፋት የለውም። ግን አንዳንድ የታሪክ ጉዳዮች ላይ እኔ በቅርብ ምን አይቼ በጣም አዝኛለሁ። የመጽሐፍ ቅዱስ ማህበር ኤግዚቢሽን አዘጋጅቶ እዚህ ስካይላይት የኢትዮጵያ የመጽሐፍ ቅዱስ ታሪክ ተብሎ ከ50ዎቹ ምናምን ነው የሚጀምረው፣ ማለት በ print media የተሰራ ማለት ነው። እና ለ display እየቀረበው ከቅርብ ጊዜ በኋላ
አሁን እንግዲህ በቅርብ በዚህ ዓመት ውስጥ ማለት ነው።
አዎ፣ እና በብራና ለረጅም ዓመታት ስታስተላልፍ የኖረች ቤተክርስቲያን እንግዲህ አንድ ብራና 1000 ገጽ ቢሆን 1000 ፍየል ይፈልጋል። ያንን መፈቅፈቅ አለ፣ ቀለም መስራት አለ፣ ብዕር መቅረጽ አለ፣ ቀለም መበጥበጥ አለ። ኬሚስቶች እኮ ናቸው ይህን ያህል sustainable የሆነ ቀለም ኬት ቢክ ስክሪፕቶ ወይ እንትን ስክሪፕቶ አይደል የሚገዙት እኮ አይደል? ስለዚህ ያንን ሰርተው አቀርቅረው ሀረግ ሁሉ ያለው፣ ጌጥ ያለው፣ ብዙ ታሪክ ያለው ስነ ጽሁፍ ባለባት ሀገር የመጽሐፍ ቅዱስ ታሪክ ከ100 ዓመት ወዲህ እና ከ70 ከ80 ዓመት ወዲህ መጠናት ማለት በጣም ለእኛ ትልቅ እንትን ነው። ወደ እንደዚህ አይነቶቹ ኪነ ጥበባዊ ስራዎች ሲመጣ ልክ ነው። ግሪክ መነሻ ያለው ወይ ቲያትር የሚለው ቃል ወይም የቲያትር performance እዛ ተጀመረ። ለአውሮፓ ይሰራል፣ ለአውሮፓ ታሪክ ይሰራል። ግን ምንድነው እኛ ወደዚህ ስናመጣው ዶክተር እጓለ ገብረ ዮሐንስ እንደሚሉት የእውቀት ተዋህዶ ማድረግ አልቻልንም። ተዋህዶ በተአቅቦ የሚባለውን ማድረግ አልቻልንም። የውጭውን ስናመጣው የእኛን አባረርን ነው። እውቀት ስናመጣ የእኛን አባረን እዚህ ምንም እንዳልተጀመረ እንደ አዲስ ነገር እንደኖረ ተደርጎ ነው የሚሰጠው እና እንጂ በቀጥታ የቲያትር performance ሊባል የሚችል ritual ኦች እኮ አሉ። ለምሳሌ አሁን የቀዳም ስዑር፣ አሁን እንግዲህ ዘመነ ትንሣኤ አይደል ያለ ነው። አሁን ከትናንት ወዲያ የተከሰተውን ነገር ማስታወስ በቂ ነው። ማዕጠንት ሲደረግ ሌሊት ዲያቆኑ እየሮጠ፣ ቄሱ እያጠኑ ሲሄዱ ዲያቆኑ ይሮጣል። ከደረሱበት ይመቱታል። እየሮጠ የሚሄደው ዲያቆኑ መሮጥ የዲያብሎስን መሳደድ ለማሳየት፣ እንግዲህ ዲያቆን ለመጀመሪያ የዛን ቀን በዲያቆን በዲያብሎስ ያው ዲያብሎስ ለሚጀምር ይሆናል እና እንትን ነው የዛን ቀን በዛ መልኩ ነው የምትገልጸው ቤተክርስቲያን። የይሁዳን እንትን መጨረሻ ላይ ዳዊት ማስተዛዘሉ የሚደረግበት ቦታ ጧፍ ተይዞ ተቆሞ መዝሙር አንድ የሚባልበት ሁኔታ፣ እዛ ላይ የሚደረገው ነገር ከዚህ በላይ በሆነ መልኩ እንግዲህ ቲያትር ማለት በሆነ ነገር express ማድረግ በሚታይ ነገር ማለት ነው። እንደውም ወደ post modern art ነው የሚያድገው የኛ ቤተክርስቲያን። ህዝብ አሳታፊ ቲያትር የለም ኢትዮጵያ ውስጥ እስካሁን።
የለም።
እኔ እንጃ አንተ ባለሙያ ነህ።
ያው ተሞክሯል፣ ግን እንደዚህ የለም፣ እንደዚህ የለም።
ህዝቡን የሚያሳትፍ audience ኡን የሚያሳትፍ የለም። እኛ እኮ ቅብብል ያለው እኮ ነው፣ dialogue ያለው ይበል ህዝብ ይበል ካህን ይበል እየተባለ ማለት ነው።
በጣም።
ከዛ ውጭ ቅዳሴ ላይ ካህኑ የሚቀድሰው divine liturgy ነው። እሱ ቲያትር አይደለም፣ performance አይደለም። በትክክል ክርስቶስ ይገኛል ብለን ነው የምናምነው። ነገር ግን ቄሱ ክርስቶስን ወክሎ ነው እጁን ዘርግቶ ሰላም ለእናንተ ይሁን የሚለው። ሰላም ለኩልክሙ ሲል ክርስቶስን ነው ከመንፈስ ጋር የምንለው እኮ እኛ ለክርስቶስ እንደመለሰን አድርገን ነው። እና እያንዳንዱ ነቢያትን የሚሆንበት ጊዜ አለ፣ መጥምቅ ዮሐንስን የሚሆኑበት ጊዜ አለ። ኢያሱን ቄሱ አሁን እያጠኑ ኢያሱን መስለው እንደ ኢያሪኮ ግንብ እኛን ይዞሩናል።
የኢያሪኮን ግንብ እንዳፈረስክ የእኛን ኃጢአት ግንብ አፍርሰው እያሉ ይዞራል። ስለዚህ በብዙ ጉዳዮች ላይ እንግዲህ በቲያትርና በፊልም ዘርፍ ትልቁ concept symbolism ነው አይደለ? Symbolism ን እንደኛ ቤተክርስቲያን የተረዳው የለም። እንኳን የምትፈጽማቸው ስርዓቶች ቀርቶ እቃዎቿ ራሱ symbolism አላቸው። ይሄ እንደዚህ የሆነው በዚህ ምክንያት ነው፣ እንትኑ እንዲህ የሆነው ለምን አጠረ፣ እንዲህ ሆነ፣ እንዲህ ለምን ተሳለ እየተባለ በጣም በሆነ ነገር represent የማድረግ ነገር አላት። እና የኢትዮጵያም ኪነ ጥበብን በጣም ወደኋላ የሚያስቀረው መነሻው ከኢትዮጵያ ስላልሆነ ነው። የሆነ የፈረንጅ ተውኔቶች ወይም የፈረንጅ እንትኖች ነው ለረጅም ዓመት እንግዲህ ሕፃን ሆነን ጀምሮ የነ ሼክስፒር ስራዎች ምናምን ነው የሚመጡት። ከዛ የተሻለ እኮ በጣም የሚገራርሙ ታሪኮች እኮ እዚህ ሀገር አሉ። ቴክኒኩን ወስዶ የዚህን ሀገር story ከመስራት ይልቅ ማለት ነው። ማለት የታወቁ classic እንትኖችን ለመስራት ካለ ጉጉት የተነሳ እና ለውጭው ነገር ካለ አክብሮት የተነሳ። ግን ወደ ኢትዮጵያ ቤተክርስቲያን ጥበብ መጽሐፍት ብንመጣ፣ ወደ ሀገራችን ታሪክ ብንመጣ የሚገርሙ ንጉሶች አሉ። እኛ ለምንድን ነው ስለ ኦዲፐስ ንጉስ፣ ስለ አንቲገን ምናምን የምንሰራው? ይሄ ሁሉ ማለት ቢያንስ የሆነ ያህል ዓመት እኮ ዘመን ነገስታት የነበሩበት ሀገር ነው አይደል? ነገስታቱ ላይ በደንብ መስራት ይቻላል። ወይም ብዙ ብዙ የሞራል ታሪኮች አሉ። የውጭ የፍቅር ታሪኮች ከሚታሰቡ አገር ውስጥ ብዙ የተፈጸሙ አሉ።
በጣም።
ወደ መንፈሳዊ ከመጣ ደግሞ ባህር ነው።
በጣም ተዝቆ ያልቀው።
ባህር ነው እና ገና ያልታረሰ መሬት አድርገን ነው የምናየው።
በጣም especially አሁን ግሪክ ላይ ብትሄድ ቅድም እንዳልከው እነ ኤዲፐስ እና አንቲገን ይነሳሉ። የራሳቸው ነው፣ ለራሳቸው culture ይጠቅማቸዋል። Europe ንም ያስተምሩበታል። ወደ እንግሊዝ መጣ እነ ሼክስፒር የጀመሩት revolution በጣም ለውጥ አምጥቶላቸዋል። እነ ስካንዲኔቪያን የሚባሉት ደግሞ የጀመሩት እንደሚታየው ነው። እኛ ጋር ሲንመጣ ያው ቅድም እንዳልከው ነው፣ የእኛን promote ከማድረግ ይልቅ ትንሽ የታሪክ ክፍተትም የታሪክ ሽሚያም ያለ እንደገና ደግሞ እኔን
አዎ፣ እዚህ ላይ ላቋርጥ። የታሪክ ሽሚያም ምናምን የሚመጣው ምንድን ነው? ቮልቴር የሚለው ነገር አለ። ታሪክን ጉልበተኞች ይጽፉታል ይላል፣ ወይም ብዕር እጁ ላይ ያለ ነው የሚጽፈው። ታሪክ ከሚጻፍበት መንገድ አንዱ ኪነ ጥበብ ነው አይደለ? ስለዚህ ከልጅነቱ እያየ ያደገውን ነው አይምሮ ውስጥ ቀርቶ እንትን የሚለው። እና በዛ ደረጃ ኃላፊነትን መወጣት ቢቻል በትክክል ይሄኛው ችግር ሁሉ ላይፈጠር ይችል ነበር። የታሪክ ሽሚያ ምናምን የምንለው የቅርብ ዓመታት ታሪክ ሊሆን ይችላል።
እስቲ ደግሞ ወደ ራሳችን የቤት ስራ ደግሞ እንመለስ። ለምሳሌ በሰንበት ትምህርት ቤት የኪነ ጥበብ ክፍል አለ ግቢ ጉባኤያት ላይ፣ ይሄም ይዞተራል በደንብ፣ በዛ ውስጥ አልፈን አይተነዋል እና ጥሩ ጅማሮ ግን ከዛ ያለፈ አይደለም። በተለይ የጥበብ ስራዎች እኔ ስለ 3D ስዕል concept ሲነሳ ጣና ደሴት ላይ መሄድ በቂ ብቻ ይመስለኛል። I think ኡራ ኪዳነ ምሕረት ወይ ዘጌ ያሉ ስዕሎች የሚገርሙ ወደፊት ሊሳሉ የሚችሉ ጥበቦች ሁላ ተስለዋል እና ያንን ነገር አውጥቶ የማሳየት፣ ያንን ነገር አውጥቶ በሰዎች ዘንድ የማስረጽ ኃላፊነት የኛ አይደለም? ያንንስ ለማድረግ ከሰንበት ትምህርት ቤት በተለይ ኪነ ጥበብ ክፍል ከሰንበት ትምህርት ቤት ያልዘለለበት ምክንያት ምንድን ነው ብለን ማንሳት እንችላለን?
በጣም ጥሩ፣ በጣም ጥሩ ነገር ነው ያነሳኸው። በሰንበት ትምህርት ቤቶች በጣም የሚገርም እንቅስቃሴ ነበረ። በተለይ በ90ዎቹ ዓመተ ምህረት ውስጥ በጣም የሚገራርሙ የኪነ ጥበብ ስልጠና ሁሉ እስከ መስጠት የደረሱ በጣም በርካታ ባለሙያዎች የወጡባቸው፣ ለሀገሪቱም ለቤተ ክርስቲያንም አገልግሎት በጣም ጥሩ እንቅስቃሴ ያደረጉ ሰዎች አይተናል።
አሁን በተለይ art ላይ ያሉት በዛ ጊዜ የወጡ ናቸው እንዳለ የዛ ጊዜ ተማሪዎች ናቸው።
አዎ፣ እና እንደው ጥናት ይፈልጋል በእውነት ለምን ቆመ የሚለውን፣ ግን ሰፋ አድርጎ ወደ ፊልም ኢንዱስትሪ ማደግ ይችል ነበር። ምክንያቱም የቤተ ክርስቲያን አገልግሎት በተለይ የሰንበት ትምህርት ቤት አገልግሎት እኔ እንደ መሰላል ነው የማየው። መሰላል ላይ ለምሳሌ ወጥተን እኔ ከአንተ ስር እየተከተልኩ አንተ ከፊቴ ከፊቴ ሄደህ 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 መሄጃ ካጣህ ወደ መመለስ የምትፈልገው፣ ለመመለስ ደግሞ ከአንተ ስር ያሉትን የገፋህ የምትወርደው አይደለ? እና በሰንበት ትምህርት ቤት አገልግሎት እስከሆነ ያህል ተግተው ተግተው የሆነ ደረጃ ላይ maturity ላይ ሲደርሱ የሰዎቹ ብስለትና የአገልግሎቱ ቅርጽ አይመጣጠንም። ማለት ሰንበት ትምህርት ቤት ውስጥ ያለው የአገልግሎት ዘርፍ መዝሙሩ፣ ምኑ፣ ኪነጥበቡ ምናምን አለ አይደለ? የተለመዱት አገልግሎቶች፣ እነሱ አገልግሎቶች በጣም ሰንበት ትምህርት ቤት ውስጥ ለ20 ዓመት ለ10 ዓመት የቆየ ሰው በደንብ ሲበስልና ሲረጋጋ ይጠቡታል። ስለዚህ ሁለት አማራጭ አለው። ወይ ጥሎ ይወጣል፣ ወይ ደግሞ እዛው ሆኖ አዲስ የሚመጡት ሰዎች ያስቸግራል፣ ተተኪ እንዳይፈራ ሊያደርግ ይችላል። ከሁለት አንዱ ማለት ነው። እና ሄደህ ወደ ተለቀ ኢንዱስትሪ ማደግ ይችል ነበር። አሁንም ይህን የሚሰሙ ሰዎች በደንብ ይረዱታል። በተለይ ሰንበት ትምህርት ቤት ያደጉ በጣም የሚገራርሙ ጸሐፊዎች አሉ።
በርካታ ስነ ግጥም የሚጽፉ አሉ፣ ቲያትር የሚደርሱ አሉ፣ መንፈሳዊ ፊልሞች የሚያዘጋጁ ልጆች አሉ። ይህኔ ዘርፍ መሆን መቻል ነበረበት። ቀድሞ ታቅዶበት ስትራቴጂ ተነድፎበት አልነበረ የሚሰራው። የዛሬውን ጉባኤ በሰላም የመጨረስ ዓላማ ይዞ ነው የሰንበት ትምህርት ቤት ተውኔትም ወይም መንፈሳዊ አገልግሎቶች ምናምን የሚደረጉት። እና ግን አስፍተን እንስራው የሚል የወደፊት እቅድ ይዞ አንድ ሰንበት ትምህርት ቤት እንኳን ቢነሳ በእርግጠኝነት ኮፒ የመደረግ እድል አለው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች እንደው ሌላው የአዲስ አበባ ሰንበት ትምህርት ቤቶች በጋራ ተባብረው የሚሰሩት መስቀል አደባባይ ላይ ያለውን ትርኢት ነው። መስቀል አደባባይ ላይ የሚደረገውን ትርኢት ነው። ይኸውም በጣም decentralized በሆነ መልኩ ሰሜን፣ ደቡብ ምናምን ተብሎ ግን የተሻለ ትብብር ያለው ማለት ግን ከዛ በላይ አቅም ያላቸው ልጆች አሉ። ሁልጊዜም ተመሳሳይ performance ኦች እዛ ላይ ታይ ከሆነ የሆኑ አድባራት የንግስት እሌኒን ተውኔት፣ የሆነ አድባራት
ኡራኤሎች እንደዚህ ያ አሉ
አይነት ግን መስፋት ይችላል። ራሱ መስቀል ለምሳሌ መከበር ከዋዜማው ጀምሮ የመስቀል ሳምንት ነው አይደለ? ያ ጊዜ ነው። በሀገሪቱም ከፍተኛ የቱሪስት ፍሰት ከሚኖርባቸው ጊዜያት መካከል አንዱ ነው። ስለዚህ መስቀል አደባባይ ላይ የሚቀበርበት መሆን የለበትም። መስቀል ራሱ መስቀሉ መውጣት አለበት። መቼ ነው እስቲ አደባባዩ በመስቀል ታጥሮ ሁሉም እንደው የየአድባራቱ ዲያቆናት የመጾር መስቀል ይዘው አደባባዩን አጥረው መቼ ነው ምህላ የሚደርሰው? መቼ ነው አደባባዩ በዕጣን የሚሞላው? እኛ እኮ ራሳችን እጃችን ላይ ያለ event ነው አይደል? ይሄንን ለማድረግ ግን ሰንበት ትምህርት ቤቶች ዘምራችሁ ቶሎ ሄዱ ከመባል የበለጠ መብት ሊሰጣቸው ይገባል። Event ኡን organize ከማድረግ ሙሉ በሙሉ dignitaries ተጠርተው፣ ባለስልጣኖች ምናምን ተጠርተው ንግግር አድርገው የሚሄዱበት event መሆን የለበትም። ምህላ የሚደረግበት፣ ጸሎት የሚደረግበት፣ ህዝቡ በትክክል ዘምሮ የሚሄድበት፣ ማዕጠንት በደንብ የሚደረግበት፣ እንደው ከተማይቱን የሚያጥን ዕጣን ሊደረግ ይችላል መስቀል አደባባይ ላይ፣ ምክንያቱም በጣም colorful ነው። Ethiopian crosses፣ አሁን cross የ Armenian cross አንድ ነው። የ Armenian cross የሚባላል አሁን ዝም ብለህ ጉግል ላይ search ብታደርግ image Armenian cross የሚባል፣ Coptic cross የሚባላል፣ Ethiopian cross የሚባል የለም። Ethiopian crosses ነው ያለው። ለምን? ከ1000 በላይ የ cross design አለን። አሁን እኛ የውጭ መስቀል እጃችን ላይ መታየት ነበረበት። አሁን እኛ የውጭ መስቀል አንገታችን ላይ መደረግ ነበረበት፣ ዲዛይን እስኪያልቅ ድረስ ማለት ነው። እና እውነት ለመነግርህ እንደው ይህን ቪዲዮ የሚሰማ ደህና እንደው የ business mind ያለው ሰው መስቀል ዲዛይን ብቻ ተጠቅሞ መኖር ይችላል። የኢትዮጵያ ቤተ ክርስቲያን ማመን አይቻልም። ራሱ የ variety ው መጠን፣ የመስቀሉ አይነት ብዛት መጠን ምንም ልትገልጹ አትችልም። መስቀሉ ላይ የሚሰሩት ዲዛይኖች በዛ ደረጃ ያለ ማሽን በእጃቸው ማለት ነው፣ በዛ ዘመን ማለት ነው። እኛ አሁን በአሁን ዘመን duplicate ማድረግ ያልቻልነው እንደውም ከኛ ይልቅ እነማ ብልጥ ሆኑ? ቻይናዎቹ የእኛን መስቀል ኢየሩሳሌም ምናምን ይሸጡልናል። ፍልስጤሞቹ ምናምን ይጠቀሙበታል። ስለዚህ ለምንድን ነው ያነሳሁት? መስቀል አደባባይ ላይ እንኳን የመስቀል ሰሞን እንኳን ሰው መስቀል የሚያገኝበት ቀን መሆን አለበት። ማተብ የሚያገኝበት ቀን መሆን አለበት። በጣም ጥሩ ዲዛይን ያላቸው መስቀሎች፣ Ethiopian crosses አውደ ጥናት ራሱ ያስፈልጋል። የመስቀል ሳምንት ላይ የመስቀል አውደ ጥናት መካሄድ አለበት። ሰዎች paper መስራት፣ በጣም ብዙ paper ኦች አሉ። በነገራችን ላይ ስለኛ መስቀል paper የሰሩ፣ የ PhD የ masters paper የሰሩ በጣም ብዙ ሰዎች አሉ። ስለዚህ የመስቀል አውደ ጥናት ሊደረግበት የሚችል እኔ በጣም ተስፋ አደርጋለሁ። ደግሞ መሆኑ አይቀርም ከተመኘ ነው። መቼስ የሚያሳስብ እግዚአብሔር አይደለ፣ መፈለግን በእናንተ የሚያደርግ ስለሚል ማለት ነው። መስቀል አደባባይ እንደው የየአድባራቱ ዲያቆናት በሙሉ አለ የሚባለውን የመጾር መስቀል፣ ያ የሚዋጋውን ከውጭ የመጣውን የቆርቆሮን አይደለም፣ የኛ አለ በጣም በስርዓተ ቤተክርስቲያን የተሰራ ክርስትና ቤት የምንጠቀምበት፣ እሱን መጾር ይዘው ወጥተው አደባባዩን ቢያጥሩ የሚፈጠረውን የምናርቀውን ክፉ መንፈስ፣ የምናቀርበውን ጸጋ እግዚአብሔር፣ በሀገሪቱ ላይ የምናቀርበውን ረድኤት እናየዋለን። በትክክል ምህላ ቢደርስበት ቦታው አይደረግም ማለት አይደለም። ጸሎት ግን ህዝቡን በደንብ እየሰማ እያሳተፈ ማለት ነው። ሌላ ንግግሮች አይደለም። መስቀል አደባባይ ላይ ዘንድሮ መስቀል ለየት የሚያደርገው ካለፈው ምናምን የሚሉ ንግግሮች አይደለም። እሱ ሰልችቶታል ሰውም በእርግጠኝነት። እንደ ኦሎምፒክ ተወዳዳሪ ዘማሪያን ዘምረው ቶሎ ሮጠው እንዲያልፉ ማድረግ አይደለም። እሱ አይደለም ያማረ። እዛው ቆሞ ምህላ አድርጎ ጸልዮ ዘምሮ ነፍሱ አርፋ ከዛ በላይ ውብ አስበው፣ የማታ event እኮ ነው። የለም እኮ በነገራችን ላይ የትም እኮ የለም ማለት ያንንም ያህል እሳት ሁሉ ያለበት፣ በጨለማ ሲታይ የሚያምር፣ በቀኑም ሲታይ በጣም colorful የሆነ እና እንደ ሚዲያ ባለሙያ ሆነ ስታየው ደግሞ በካሜራ ስታያት እኮ የምታፈዝ ቤተክርስቲያን እኮ ነች። ማንም ጋር የሌለ ማለት ነው።
ጥሩ አዳራሽ ልትሰራ ትችላለህ። ጥሩ sound system ሊኖርህ ይችላል። ጥሩ ሱፍ ለብሰው ጥሩ የሚናገሩ ሰዎች ልታመጣ ትችላለህ። የኢትዮጵያ ቤተክርስቲያን ያላትን ሀብት ግን ማምጣት አይቻልም። Visually የሚተካከላት የለም።
እንደው ጥያቄ ወደ ኋላ ነበር አያይዤ ላንሳልክ፣ በጣም ደስ የሚል ሀሳብ ስለተነሳ ባለመስራታችንስ ወይ ደግሞ ይሄን ነገር ባለማድረጋችን በሌሎችስ ንዋያተ ቅድሳቶቿ፣ መገልገያዎቿ የምናያቸው መስቀል አደባባይ ሌሎች ትርኢቶች የምናያቸው ነገሮች አሉና መስቀል አደባባይ ላይ ፕሮቴስታንቶች ባለፈው ለታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳቶቿን ተጠቅመው የሆነ ትርኢት አቅርበው ነበር። እስቲ ስለ እሱ ሀሳብ እናንሳ። ያለመስራታችን ውጤት ወይስ እንዳንሰራ ያለመፈለግ ውጤት?
እንግዲህ መስቀል አደባባይ ላይ የፕሮቴስታንት እምነት የሚከተሉ ሰዎች የእኛን ጸናጽል፣ የእኛን ከበሮ፣ የእኛን ንዋያት ይዘው መቋሚያ ይዘው እንደ ወረብ ነገር ሲሞክሩ ወይም የእኛን የሚመስል ነገር ለማሳየት ሲሞክሩ አይተናል። ይሄ በእርግጥ ከሕግ አንጻር የሕግ ባለሙያዎች አስተያየት ሊሰጡበት ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ባለሙያዎች ህብረት አለ፣ ማህበር አለ እና እዛም ላይ በቂ ጥናት አድርገው እየሰሩ እንደሆነ መረጃው አለኝ። በዚህ በጣም ተቆጭተው ለቤተክርስቲያን ከሕግ አንጻር፣ ከአእምሮ ንብረት አንጻር፣ ከታሪክ አንጻር እነዚህ ንዋያት መንካታቸው ምንድን ነው ትርጉሙ? የሕግ ጥሰት አይደለም ወይ? ንቀት አይመስልም ወይ? ለሚለው ቤተክርስቲያን ምን ማድረግ አለባት? በዚህ ዙሪያ ባለሙያዎቹ አስተያየት ይስጡበት። እኔ ግን አንድ ነገር ብቻ ልናገር በዚህ ጉዳይ ላይ። የመጀመሪያው እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው ነው። በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለው። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
እንደው ያነሳሁት ይህንን ሀሳብ ከመስቀል አደባባይ ጋር ሀሳብ ስላነሳን ነው። በኋላ ትንሽ ዘርዘር ያሉ ሀሳቦች የምናነሳቸው ሀሳቦች አሉና ሀሳቤ ቅድም እንዳልከው ለምሳሌ የዘጠናዎቹ ጅማሮ በተለይ አሁን ላይ ለጥበብ ስራዎች ትልቅ አስተዋጽኦ አድርጓል። በተለይ ሰንበት ትምህርት ቤት ብዙዎቻችን የዛ ውጤት ስለሆንን ማለት ነው። ከዛ ባለፈ ደግሞ ከዛ በፊትም ቤተክርስቲያን ለብዙዎች ደግሞ በተለይ መጽሐፍትን የጻፉ እነ አዲስ አለማየሁ ማንሳት እንችላለን፣ እነ ዮፍታሔ ንጉሴ ማንሳት እንችላለን፣ እነ መላኩ በጎ ሰው። ለምሳሌ ዮፍታሔ ንጉሴ፣ ቀኝጌታ ዮፍታሔ ንጉሴ 1933 የአፄ ኃይለ ሥላሴ ልደት ሲከበር አፋጀሽኝ የሚል አንድ ቲያትር ጽፈው አቅርበዋል እና ለልደታቸው ያንን ቲያትር በእኛ ዘመን ነፍሳቸውን እንደው ይማርና ጋሽ አባተ መኩሪያ ሰርተውት ነበር። እንደ አጋጣሚ ሆኖ የእሳቸው በደንብ አስተምረውኛል እና ጋሽ አባተ መኩሪያ ያንን ቲያትር ስንሰራ ልክ አንደኛ እንትን አለው፣ ethics አለው ራሱ ገና script ኡ ራሱ ማለት ነው። ሁለተኛ ይሄ የሚገዛክ ነገር አለ፣ ማንነት አለው፣ ኢትዮጵያን የሳሉበት መንገድ አለው። እንደገና ደግሞ ፈሪሃ እግዚአብሔር እንዳለባቸው ያሳያል ያ ነገር። ሌሎች ሁሉም ፈሪሃ እግዚአብሔር ቢኖራቸው ብዙ ነገር መስራት ስለምንችል ብዬ ነው ይሄን ያመጣሁበት ምሳሌ። ለምሳሌ መልክአ ማርያም፣ መልክአ ኢየሱስ የቤተክርስቲያን መጽሐፍቶች ቅኔን ብናይ በግጥም የተጻፉ ናቸው አይደል? በኋላ የአንተ ስራዎች ላይ እንመጣለን። ያንን ግን credit ለሰዎች ሲሰጣ ያለው ቤተክርስቲያን ሁሉ ነገር ሙሉ ነች ብለናል። እዛ ቲያትር ላይ አንድ ቃል አለ። ወንድሞች ሆይ በማንኛቸውም ጊዜ ቢሆን ዝም በሉ፣ ታገሱ፣ የትዕግስት ጌጡ ዝምታ ነውና፣ በመጨረሻ ልትናገሩ ብትፈቅዱ ነገር አሳጥሩ፣ የመናገር ጌጡ ማሳጠሩ ነውና የሚል ሀሳብ፣ ያችን ሀሳብ ወሰድኩኝና በዛ ጊዜ የተጻፉ ስራዎችን ለማየት ሞከርኩኝ። ከዛ በኋላ እነ ከበደ ሚካኤል የጻፉት የቅኔ ውበት መጽሐፍቶች አሉና እያንዳንዱ ነገር ቤተ ክርስቲያን ውስጥ እንዳሳለፉና ቤተ ክርስቲያን የሰጠቻቸውን ሀብት እንደተጠቀሙበት በደንብ አድርገን እናያለን። በዚህ ዘመንም የተወሰኑ ሙከራዎች አሉ። ነገር ግን credit ቤተ ክርስቲያን credit ቷ ሲሰጥ አናይም። ልክ የራስ ተደርጎ ይወሰዳል። በዚህ ዘመን እንኳን አንድ የአእምሮ ንብረት ላይ የኢትዮጵያ calendar የግል calendar አድርጎ አንድ አስመዝግቦ ወስዷል እውቅና። ትደነግጣለህ ይሄንን ስታይ። እና ቅድም ያልኩት ነገር እኛ ባለመስራታችን ወይስ ሰዎች credit ለቤተክርስቲያን አልሰጥ ሲሉ ዝም ማለታችን ዋጋ እያስከፈለን አይደለም? ነገ አሁን እኛ የምንላቸው ንዋያተ ቅድሳቶች somebody ሄዶ ቢያስመዘግብና የኔ ብል ሀገሪቱ ውስጥ እውቅና ከተሰጠው ምን ልናደርግ እንችላለን? ከዛ በኋላ መጮው ውጤት አለው የሚለውን ሀሳቦች እስቲ እናንሳ።
አዎ፣ መጮህ ስራቸው የሆነ አሉ በቤተ ክርስቲያን። ቀጥታ መጮህ job description ኣቸው ውስጥ ያለ፣ ማለት የቤተ ክርስቲያን አስተዳደር፣ የቋሚ ሲኖዶስ ወይም የቤተ ክርስቲያኒቱ የህግ ክፍል ምናምን ቀጥታ መጮህ ወይም መስራት በዚህ ጉዳይ አለ። እኔ ግን ወደ መጀመሪያው ነው መምጣት የምፈልገው። እኛ የሆነ ነገር ሲነካ ነው value የሚገባን እንጂ እጃችን ላይ ያሉ ነገሮችን አንጠቀም። አንተ ስለ እነ ዮፍታሔ ንጉሴ ድርሰቶች ላይ credit መስጠት ምናምን ትላለህ። እኔ ከኢትዮጵያ ቤተክርስቲያን ያልተወሰደ ምንም ነገር የለም። ሌላው ቀርቶ እንግዲህ ዘፈን completely secular የሆነ ነገር ነው፣ መንፈሳዊ ነገር አይደለም። የረጅም ዓመታት የኢትዮጵያ ሙዚቃ ዜማዎች ከቤተ ክርስቲያን ዜማ ነው የተወሰዱት፣ የሙዚቃ ዜማዎች። እና እኔ እንደውም የሚያናድደኝ እሱ አይደለም፣ የሙዚቃ ሰዎች የተጠቀሙትን ያህል የኢትዮጵያን ቤተክርስቲያን ዜማ ዘማሪያን አልተጠቀሙበትም። ለዛ ነው መዝሙራችን የቤተ ክርስቲያን የማይመስለው እና ያሬዳዊ ዘፈን ኖሮ ያሬዳዊ መዝሙር አጣን ማለት ነው። እና አንዳንድ አሁን የቆዩ ሰዎች የሰሯቸው የዘፈን ዜማዎች ምናምን፣ እኔ አንድ ጊዜ አሁን ይህን ስለ ትዝ ያለኝ አንድ ዘፈን ስሰማው የሆነ የቤተ ክርስቲያን ቃና አለው እና ቆይቶ ግን ስሰማው ወረብ ነው። እውነቴን እኮ ነው የምነግርህ፣ ወረብ ነው። ለዛቲ ድንግል የሚል ወረብ አለ። ለዛቲ ድንግል የሚል ሰረቀ፣ እኔ ዘፈኑን አልዘፍነውም እንዳልኩ፣ ግን በጣም ሰው ያው ዲያቆን ከዘፈነ ስለሚል ማለት ነው። እና ቀጥታ ከቤተ ክርስቲያን ዜማ ወረብ፣ እንግዲህ ሰዎቹ ዜማ ስለሚያውቁ የቱን የቱ ጋር ወስደው መንከር እንዳለባቸው ስለሚያውቁ ቀጥታ ከወረብ ወስደው ዘፈን አድርገውታል። እና ግጥሞችማ የኢትዮጵያ ቤተክርስቲያን ባትኖር ሊታወቁ የማይችሉ ሰዎች ሁሉ አሉ ሀገሪቱ ውስጥ። እና እነሱ እንዲያደርጉን ወሰዱብን ከማለት እኛ በትክክል exploit አድርገን የቤተክርስቲያኒቱን የዜማ ሀብት እስከ ጥግ ተጠቅመንበታል ወይ? እስከ ጥጉ ቀርቶ ቢያንስ ክብሩን ማወቅም አንድ ነገር ነው እና በዚህ አይን ቢታይ ጥሩ ነው።
በጣም ጥሩ። ለምሳሌ አንዳንድ ሙከራ እኛ አሁን personal እኔ የማዶትን ፕሮግራም ታውቀዋለህ መምህር፣ የማዶትን ፕሮግራም ታውቀዋለህ። የማዶት ፕሮግራም አዲስ የተፈጠረ የመጣ ፕሮግራም አይደለም። ቤተክርስቲያን ውስጥ የነበረ፣ ሰንበት ትምህርት ቤት ውስጥ ለምሳሌ በአዳር ፕሮግራም ትላልቅ በዓላት፣ ክብረ በዓላት ሲኖሩ በዋዜማው ላይ የሚደረጉ ክዋኔዎችን ወደዚህ ያመጣ ነው። ግጥም፣ መነባነብ፣ ሌሎችን soliloquy የምንላቸውን ውጤት አመጣ። አዮ art መግዛት እንደሚችል ለምሳሌ እዛ ላይ በሚቀርቡ ግጥሞች እኔ አራት ልጆች አውቃለሁ ራሳቸውን ለማጥፋት የወሰኑ። ኤልያስ ሽታውን ያቀረበው ግጥም ነበር ራስ ለማጥፋት። ያንን ግጥም ሰምቶ የተመለሱ ልጆች አሉ። ያው እግዚአብሔር ምናልባት ምክንያት ያን ነገር አድርጎላቸው ማለት ነው። እና ጥበብ የመግዛት አቅም አላት፣ ጥበብ የመያዝ አቅም አላት። ያንን ተጠቅመን ብዙ ነገር መስራት እንችላለን። ግጥም ላይ ስንመጣ የእኛ ቤተክርስቲያን ግጥሞች ለምሳሌ የበፊት ዝማሬዎቻችን፣ ለምሳሌ የታላቁን ዘማሪ የኪነ ጥበብን መዝሙር ብናነሳ ጸሎት ናቸው። Still እስካሁን እንደ ጸሎት የምንጠቀምባቸው ዝማሬዎች አሉ። ዘመን ተሻጋሪ አይደሉም። በተለይ አሁን አሁን የሚወጡት አንደኛ ቤተክርስቲያን ሀብት አጥታ ነው ዘመን ተሻጋሪ የማይሆኑበት ምክንያት። ይህንን ሳነሳ credit መስጠት ስላለብኝ ያንተን ስራዎችን ማንሳት ፈልጋለሁ። እኔ አሁን ቤተ ክርስቲያንን አንተውም ከቶ የሚለውን መዝሙር ስሰማ የማርታ ኃይሌ መዝሙር፣ ከዛ ደግሞ ዘማሪ ሲስተር ፋሲካም ስዘምሮ ሰማለሁ እና እነሱ መዝሙር ይመስለኝ ነበር።
ከዛ በኋላ ለቅዱስ ራጉኤል ሰንበት ትምህርት ቤት መሰለኝ፣ አላቅም ብቻ ካልተሳሳትኩኝና እነሱ የዘመሩት መዝሙር ነው።
ቤተ ክርስቲያን አንተውም ከቶ።
ዜማውን የሰራው ዘውዱ ነው።
ዘውዱ።
ዘውዱ ነው የሰራው። ግጥሙን እኔ ነኝ የሰራሁት። የተሰራ የነበረው ለራጉኤል ጎልማሳ ክፍል፣ ሰንበት ትምህርት ቤት ጎልማሳ ክፍል። በአጋጣሚ ግጥሙን ስራ ብለውኝ አልነበረም የሰራሁት። የተሰሩ ግጥሞች ነበሩ፣ ገምግም ተብዬ ነው። እና በወቅቱ ትንሽ ፈተና ላይ ነበሩ እነሱ፣ ጉባኤው ተፈትኖ ነበር እና ያቸው ብለው ሰጥተውኝ የዛኔ ቅድስት ማርያም ኮሌጅ እማር ነበርና ሸበሌ ቁጭ ብዬ እዛው አይተህ እዚሁ አስተያየት ስጠኝ ብሎ ነው የመጣው አንድ ወንድማችን። እና ከዛ ሳያቸው አሁን ካሉበት ሁኔታ ጋር ካለባቸው ችግር ጋር አይሄድም ሁሉም መዝሙር ማለት ነው። ከዛ አንድ እንጨምር እዚሁ በሚል ከጀርባ ጻፍኩት ማለት ነው። በኋላ ዜማውን ዘውዱ ሲያገኘው ሰራው። በአጋጣሚ እንግዲህ እሱ መዝሙር ሆነ ማለት ነው።
በጣም እንደው ወደ ሀሳቤ በኋላ ከምመለስ እግረ መንገዴ ነካ አድርጌ ሊሄድ የቅድሙ ጥያቄ እንዳለ ሆኖ አንዱ ስለሺ የሚባል ጓደኛ አለ እና መዝሙር ሲከፍት ገና መኪና ውስጥ ስንገባ ይችን ዓመት ተወኝ የሚለውን የቀዳሚ ጸጋ መዝሙር ይከፍታል። በጣም ደስ የሚል መዝሙር፣ እሱም ያንተ ነው።
አዎ፣ እሱ ምን መሰለህ፣ እሱ እኔ መዝሙር ብዬ አይደለም የሰራሁት፣ ግጥም ነው። በነገራችን ላይ በዚህ አጋጣሚ ሶስት ምናምን ዘማሪያን ዘምረውታል። ረጅም ግጥም ስለሆነ ግማሹ ከወገቡ በታች ዘምሮታል፣ ግማሹ ከወገቡ በላይ ዘምሮታል። እና ለመዝሙር ተብሎ የተሰራ አይደለም። አሁን ሲገባኝ ለመዝሙር ተብሎ ሲሰራ ከሚሰምረው ይልቅ ዝም ብለህ በራስህ ሰርተው መዝሙር ሲሆን፣ በተለይ ሲስተር ህይወት ብዙ ለመዝሙር ብዬ ያልሰሯቸው ግጥሞች እንደ ምናል ብታስተምረኝ
ወደ 20 የሚጠጉ መዝሙሮች አሉ።
እሷ ጋር አሉ። እና ሰርታቸዋለች። በጣም ጥሩ የቤተክርስቲያን ልጅ ነች። እና ምንድን ነው ግን ወደ ጉዳዩ ስመጣልህ
እንደው ምን ያህል እንትኖች ሰራክ? እንደው
እኔ በእውነት አልቆጠርኩትም። ማለት
እንደ icon የምታውቃቸው?
ምን መሰለህ፣ አሁን እንደዚህ ስል እንደው ስራዬ በዝቶ እንደው ለቁጥር አስቸግሮኝ እንዳይመስል አይደለም። በጣም ከመዘንጋት የተነሳ አንድ መዝሙር ለሁለት ዘማሪያን ሰጥቼ ያጣላሁታል።
ተመሳሳይ መዝሙር።
ተመሳሳይ መዝሙር እረሳዋለሁ እና ይህን ሲያዩ ይቅርታ ያደርጉልኛል። በእርግጥ ነግረውኛል ሁለቱም። እና እንደዚህ አይነት ስህተት ይሰራል ከመዘንጋት የተነሳ እና ዋነኛ አገልግሎት የምሰጠው እንዲህ ግጥም ላይ ስላልሆነ በደንብ ይሄን የተሻለ ምርጥ ምርጥ መዝሙር የሚሰሩ እነ መኩሪያ እነ ሲሳይ አሉ እና እኛ ያው በትርፍ ጊዜ
ግን ለማንሳት ያክል እንደው መምህርም የሰራውን credit መስጠት ስላለበት ብዬ ነው። የሲስተሪዎች ብዙዎቹ እንደሰራቸው አውቃለሁ። እቺን ዓመት ብትተወኝ፣ እንደገና ደግሞ የቤተክርስቲያን አንተውም ከቶ የሚለው ዝማሬ፣ እንደው ሌሎች ምናልባት ተመልካቾቻችን
የቀዳሜ ጸጋም ሌላ አንድ እንባችን ደረቀ የሚል መዝሙር የሲስተር ህይወት አብዛኞቹ ናቸው።
ፍሬዘርም።
የዲያቆን ፍሬዘር፣ የዘማሪ ክብሮም፣ የኤልያስ በረከት የሚል መዝሙር እንደዚህ እንደዚህ አሉ። በጣም ይቅርታ ያድርጉልኝ። እነ ዳዊት ፋንታይ እንግዲህ የረሳሁት ነው ያለው። እነ ትዕግስት በርባን፣ ትዕግስት ስለሺ።
ትዕግስት ስለሺ። ቪዲዮ አንዱ እኔ ነኝ የሰራሁትና እውነት የሚገርም መዝሙር ነበር።
አዎ፣ በርባን ይፈታ ይሰቀል ክርስቶስ የሚል እሱም እንደዛ አለ።
ህማሙን በተለይ በደንብ የሚገልጽ መዝሙር ማለት ነው። መጽሐፍ አለ፣ የግጥም ስራ አለ፣ በኋላ ላይ ፊልሙ ላይ የምንመጣው አለ፣ ሌሎችም ስራዎች አሉና ወደ ሀሳቡ እንግባና እንመለስበታለን። እንደው የግጥም ዘመን ተሻጋሪነት አለመሆን።
አዎ፣ በጣም ጥሩ ነገር ነው ያነሳኸው። እኔ ዘመንም መሻገር የምንቸገረው የሚመስለኝ ወቅታዊ ጉዳይን አስመልክቶ መዝሙር መዘመር ከጀመርን፣ ወቅታዊ ጉዳይ አሁን ለምሳሌ የሆነ ሰሞን የተዘመሩ መዝሙር አሁን ምንም የማያደርጉ መዝሙሮች አሉ። ወቅታዊ ችግርን በተመለከተ ወይም ደግሞ የሆነ እንትን ለማድረግ ሲሞከር ግን ከአባቶቻችን የተቀዱ መዝሙራት ለምሳሌ አሁን የዘማሪ ይልማ መዝሙራት ቀጥታ ቅዳሴውን መዝሙር ያረጋቸዋሉ። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና ብሎ ቀጥታ ከቅዳሴው ነው ያወጣው። አብዛኞቹ የይልማ መዝሙሮች ከቅዳሴ የወጡ እንደሆነ ያስታውቃሉ። ከቅዳሴ የተውጣጡ የተወሰዱ ማለት ነው። አርጋኖንን ቀጥታ ዘምሮታል። ለእኔስ ልዩ ነሽ ድንግል ማርያም ፈልጌ ፈልጌ አንቺን ምስጋና አላገኘውም አባ ጊዮርጊስ ነው ያለው። አባ ጊዮርጊስ ነው ያለው። እንግዲህ አባ ጊዮርጊስ ፈልጌ ፈልጌ አንቺን ምስጋና አላገኘውም ማለት ላመሰግንሽ ፈልጌ እየፈለግኩ ነው፣ ለአንቺ የሚሆን ምስጋና እስካሁን ፍለጋ ላይ ነኝ፣ እስካሁን አላገኘውም።
ሶስቱን ደጆች ያልከፈተ የአብን ልጅ አደንቃለሁ ይላል። አንደኛ ከድንግል ማህፀን ሲወጣ አልከፈተም። ሁለተኛ ወደ ከመቃብር ሲወጣ አልከፈተም። ሶስተኛ ወደ ሐዋርያት ወደ ዘግተው ወደ ተቀመጡበት ሲገባም አልከፈተም። ግን ከሶስቱ ሁለቱ ተመሳሳይ አላቸው። ከዝግ ቤት የወጡ እና ወደ ዝግ ቤት የገቡ ሰዎች አሉ። በድንግልና ጸንሳ በድንግልና ወለደች የሚል ግን መጽሐፍ ቅዱስ ላይ እስካሁን እየፈለግኩ ነው አላገኘውም ይላል አባ ጊዮርጊስ። እንዲህ ፈልጌ ያጣው የሚለው ነገር አሉ እና አባቶቻችንን ቲሪዮ አለው። እኔ የተጠማሁ ነኝ፣ አንቺ ጽዋ ነሽ፣ ልጅሽ ውሃ ነው ይላል። እኔ ተሻጋሪ ነኝ፣ አንቺ ድልድይ ነሽ፣ ልጅሽ ማረፊያ ቦታ ነው ይላል እና እንደዚህ አይነት በጣም ውብ ስነ ጽሁፍ ያለባት ቤተክርስቲያን ሆና በጣም የወረደ ግጥም፣ ተራ ግጥም ማለት ቀላል አድርጎ መግጠም ጥሩ ነው፣ ግን ቀላልና ተራ ይለያያል። በነገራችን ተራ የሆነ ቃልና ቀላል የሆነ ቃል፣ ቀላል ማለት understandable ነው፣ ሰው እንዲገባው ማድረግ ነው። ተራ ግን አማርኛ የሆነ የታክሲ ላይ ጥቅስ የሚመስሉ ግጥሞች አሉ። እኔ እንዲህ ብል ማስቀር ማሳየን ነው፣ ግን በጣም በወረዱ ቋንቋዎች የሚዘመሩ መዝሙሮች አሉ። ሰው ላይ ቶሎ አፍ ላይ ሊገባ ይችላል። ቶሎ መዝሙሩ ሊያዝ ይችላል። ቶሎ ግን ይረሳል። ግን ወደ አባቶቻችን ዜማ ከኪዳኑ ከቅዳሴው ምናምን ስታወጣ አንደኛ ያን የጻፉት ቅዳሴውን የጻፉት ሰዎች ቅዱሳን ስለሆኑ እጃቸው ይገባብሃል፣ በረከታቸው ያድርብሃል እና መዝሙሮቻችን በጣም መንፈሳዊነት እንዲጎላቸው የሚያደርገው ዝም ብሎ ስለሚሰሩ ነው። ሱባኤ እኮ ይዙ ነበር የቀደሙ ዘማሪያን መዝሙር ለማውጣት ለመጻፍ ሱባኤ ይዘው አስፈቅደው ደክመው ነበር የሚሰሩት እና ያን ድካማቸውን ያያል እግዚአብሔር። እኔ አንዳንዴ ለአምስት ማን ነው ለምንድን ነው አንድ የሙዚቃ ቪዲዮ ለመስራት ስንት ሰከንድ ነው? የ30 ሰከንድ ነው? የስንት ነው? 5 ደቂቃ ምናምን ነው አንድ ዘፈን አይደል? ረጅም ቢሆን ያን ቪዲዮ ለመስራት ለ production 6 ወር 7 ወር ይፈጋሉ። የመዝሙር ክሊፕ የሚሰራ ሰው ዝም ብሎ አንድ ቤተክርስቲያን እየቀያየሩ ማሸብሸብ ማለት ነው። በቃ ቀሚስ ይቅርታ፣ ቀሚስም ይቀያየራል። በአበሻ ቀሚሱ ነጠላው እየተቀያየረ ማሸብሸብ ከሆነ ስትንቀው ስራውን አይባርክልህም እግዚአብሔር። መደከም አለበት። ለስጋዊ ነገር በዛ ደረጃ ከተደከመ ለእግዚአብሔር ቤት አገልግሎት የእግዚአብሔርን ስራ በቸልታ የሚያደርግ ሰው የተረገመ ይሁን ይላል። እንደ ነገሩ የቃየል መስዋዕት ማድረግ የለብንም። አክብረን ነው ማገልገል ያለብንና እንደዛ ቢሆን በጣም ጥሩ።
በጣም በተለይ ዘመንን መዋጀት ላይ እናነሳለን። እኔ ቅድም ከትዕግስት ስለሺ መዝሙር ድንግል ማርያም እግዚአብሔር አብን መልስ ስላለች እርሱ አዎ የሌላ ሰው መዝሙር ነውና ሀሳቡ በአንድ በሁለት መስመር የተገለጸበት መንገድ ሁልጊዜ ሊነሳ የሚችሉ ሀሳቦች ናቸው።
የሌላ ሰው መዝሙር
አሁን ቅድም እንዳልናቸው ይሄ ዘመንን አለመሻገር፣ ዘመንን አለመዋጀት ቅድም ነው ከአንድ event በቃ የዘለለ ነገር አለመሆን አለ መዝሙሮቻችንና ምናልባት ይህንን የሚሰሩ ወንድሞች ግልጽ ይሁንላቸው ዘመንን መዋጀት ስንል እስቲ እሱን ሀሳብ እናንሳ።
አዎ፣ ዘመንን መዋጀት ማለት አሁን እኛ እያደረግን ካለነው በተቃራኒ ነው። ዘመኑ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ማለት ምንድን ነው? ዘመኑ የሚሄድበት የራሱ ፍጥነት አለው፣ ግዙት ነው። ዘመኑን ዋጁ ማለት በአጭሩ ግን ስንገልጸው በዘመኑ አትዋጁ ማለት ነው። ለምንድን ነው ይሄ? እኛም ቤተክርስቲያን አገልግሎት ከሚፈታተኑ ነገሮች አንዱ በመጣ በሄደው አጀንዳ ነው እኛ የምንናጠው። ሆያ ሆዬ ላለ ሰው ሁሉ ሆ እንላለን። የሆነ ሰው መጥቶ የሆነ ነገር ካለ ሙሉ ይቆጣጠረናል፣ አገልግሎታችንንም፣ ስብከታችንንም፣ መዝሙራችንንም እና ሌሎች በሰጡን ርዕስ እስከ መስበክ ደርሰን ሌሎች በሰጡን በሰደቡን ቁጥር ምንድነው ሞኝን አንዴ ስደበው ቀኑ ሙሉ እንዲያለኝ ሲል ይውላል ይባላል። እና የቤተክርስቲያኗን ትልቅነት በጣም ስለረሳ ነው። ምን አይነት ትልቅ ቤተክርስቲያን ውስጥ እንዳለን በነገራችን ላይ አናውቅም። በጣም በጣም እኔ ከሌሎች በላይ እኛንን በደረጃዋ እያየናት ያልሆነው ቤተክርስቲያኒቱን ምን አይነት ትልቅ ቤተክርስቲያን እንደሆነች ማለት ነው። የምታስፈራ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይቺ ማናት ይላል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግርማው የሚያስፈራ የለም። በሚጠሏት አይምሮ ውስጥ እንኳን ያላት ምስል በጣም ትልቅ ነው። እንኳን በምንወዳት ቀርቶ ማለት ነው። በጣም የምታስፈራ ብዙ ሆነው ግን ትንሽ ሆና የምትፈራ ነች። ሁሉ ነገር የሚያምርባት፣ አደባባይ ብትወጣ የሚያምርባት፣ ብትዘምር የሚያምርባት፣ ቦታውን መቀየር ብትችል፣ ብትቀብር የሚያምርባት ኢትዮጵያ ቤተክርስቲያን ትቅበር፣ ሌላውን ቶ ስትቀብርህ ታሳምረዋለች። እና በዚህ ደረጃ ግርማ ያላት፣ ዜማ ያላት፣ ስነ ጽሁፍ ያላት ቤተክርስቲያን ይዘን በጣም የማላዘን የ victimhood mentality አይነት አገልግሎት በጣም ዋጋ ያስከፍለናል። የሆነ በዋሽንት የታጀበ እንዲተደረግን አይነት ከሚል በላይ ኃይል ምን ያህል ኃይል እንዳለው አልገባንም። የእኛ ቤተክርስቲያን ዜማ፣ የእኛ ቤተክርስቲያን ስርዓት፣ ቅዳሴው፣ ዜማ ጣዕሙን ያወቀ ቀን ሰው እዚች ሀገር ላይ በጣም ከባድ ነገር ነው የሚፈጠረው።
ስለዚህ ዘመንን ዋጀት
በዘመን አለመዋጀት ነው እና በተሰጠን ርዕስ አለመናገር፣ እኩያ ቤተክርስቲያን ያለ እኩያዋ እንድትውል አለማድረግ። አሁን ኦርቶዶክስ versus ምናምን ሲባል ታያለ፣ እንደ ቦክስ ግጥሚያ ማለት ነው። እና ቤተክርስቲያን ክብሯ በጣም ሌላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታዋ እገሌ versus እገሌ ላይ መግባት አይደለም። የኢትዮጵያ ቤተክርስቲያን ቦታዋ ሲና ተራራ ላይ የሆነው ነው። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ነው። ስለዚህ የኢትዮጵያ ቤተክርስቲያን ወደ እሷ ለሚመጡና ከእሷ ተቃራኒ ለሆኑ ሰዎች ሁሉ የምትለው ወደዚህ እንዳትቀርብ መጀመሪያ ጫማህን አውልቅ ነው ማለት ይሄ ነው ቦታዋ በነገራችን ላይ። እና ወርደን ባናወርዳት ጥሩ ነው።
በጣም እንግዲህ ቤተክርስቲያን ወርደን አናውርዳት በጣም ትልቅ መልእክት ነው። ይህንን ካነሳን እንግዲህ ቤተክርስቲያንን ክብሯን የምናሳይበት፣ ክብሯን የምንገልጥበት፣ ቤተክርስቲያን ሁሉ ነገር ሙሉ፣ ምንም አይነት ቅንጣት ስህተት የሌለባት፣ አስተምህሮቷ ሙሉ፣ ሁሉ ነገር ሙሉ የሆነ ነው። እኛ አላየናትም። ምናልባት ወደ ገዳማትና አድባራት ከሄድ ብዙዎችን አይታቸዋልና በጣም ከአይምሮ በላይ የሆኑ የምትገረምባቸው በጣም በጣም ብዙ ተአምራቶችን ታያለህ። ይምርሃነ ክርስቶስ በሐይቅ ላይ በባህር ላይ የተገነባን ህንፃ ቤተክርስቲያን ይሄ ዘመን ምልክትን ስለሚፈልግ አባቶች ቀድመው ትንሽ የቀዳዳ አዘጋጅተው ያችን ማሳያ አዘጋጅተዋል። ምን ያህል ቀድመውን እንደሄዱ የቅድም የጠቀስካቸው መስቀሎች አሉ። ይምርሃነ ብትሄድ፣ ላሊበላ ብትሄድ ያሉት መስቀሎች ይደንቃሉ። በዚህ ዘመን አሁን በመጣው ዘመናዊ ማሽን አይሰሩ መስቀሎቹ እና ሄደን አለማየትና ክብሯን ሳናቅ ክብሯን እናወርዳታለን። እንደው የቤተክርስቲያንን እንደው ገጽታዋን ትንሽ የምናሳየው ፊልም ብዙ ነገር ይገልጻል ማለት እንችላለን። ከዚህ በፊት በተለይ ማህበረ ቅዱሳን ብሮድካስት ላይ ያለክ በተለይ በትርጉም ስራ ወደ ስድስት ሰባት ወደ ስድስት የሚደርሱ ፊልሞችን ተርጉመዋል። በተለይ የግብጽ ፊልሞችን ዝምተኛ መነኩሴ ማንሳት እንችላለን። ከዛ በኋላ ቆመ የሆነ ጊዜ ላይ። እስቲ ስለ እሱ እናንሳ።
ፊልም እኔ መተርጎም የጀመርኩት አቡዳቢ የሚባል ሀገር ለአገልግሎት ሄጄ አንዲት እህት ዝምተኛው መነኩሴ Silent Monk የሚለውን ፊልም አምጥታ ሰጠችኝ። አሁን ይህች እህት እማሆይ ሆናለች፣ መንኩሳለች፣ መንኩሰዋል እናታችን። እና እኚህ እናት ሀይቅ ነው ያሉት፣ ሀይቅ እስጢፋኖስ ነው ያሉት። እና የዛን ጊዜ እንግዲህ በምእመንነት በቤተ ክርስቲያን የሚያገለግሉ ነበሩ። እና አምጥተው ሰጡኝ እኚህ እናት። እና ያንን ፊልም አየሁት። በእውነት በጣም ልብ የሚነካ፣ ብዙዎቻችሁም አይታችሁታል ብዬ ተስፋ አረጋለሁ። ዝምተኛው መነኩሴን አቡዳቢ ሆኜ የሰራሁት ብዙ መዝሙሮች ነበሩት። ወደ አራት አምስት መዝሙሮች፣ መዝሙር ግጥምም እዛ ላይ ለመስራት ሞክሬያለሁ። ጥሩ ጥሩ ድምፅ ያላቸው ልጆች ዘምረውታል። ትንሽ ለየት የሚያደርገው የአባ ዮስጦስ ታሪክ ለእኛ ዘመን ቅርብ ነው። በጣም ቅርብ፣ የእኛ ቅርብ ነው ማለት የቅርብ ዘመን ቅዱስ ናቸው። ባቡር ተሳፍረው ይሄዳሉ። ባቡር አለ እና ቅርብ መሆናቸው የእኛን ዘመን በደንብ የሚያስቃኝ አይነት ፊልም ነበር። የተመለከቱት ሁሉ በጣም መንፈሳዊ ስሜት እንዲሰማቸው የሚያደርግ ነው እና ትልቅ በረከት አግኝቼበታለሁ እኔ። ከዛ በኋላ ወደ ስድስት ተረጎምኩኝ። የመጨረሻ ከማቆሜ በፊት ተርጉሜው ያልተለቀቀ ነበረ። የነፍስ አርነት የሚለውን፣ The Release of Spirit የሚለውን የአቡነ ሽኖዳን መጽሐፍ ላይ ያዩትን ራእይ እንደ በህልም ነገር ያዩትን የጻፉት አለ። እሱ ያለበት የአንድ ሰንበት ትምህርት ቤት አገልጋይ፣ የአንድ ጳጳስና የአንድ መነኩሴ ታሪክ በአንድ ፊልም ሶስት አጫጭር story ዎች ሆኖ የታተመ፣ እሱን ተርጉሜው አልተሰራም እና ከዛ በኋላ ግን ያቆምኩት ምንድን ነው፣ የአንድ ቅዱስ የእነሱን ቅዱስ ታሪክ እየተረጎምኩ እያለ መሀል ላይ አንደኛው ገጸ ባህሪ ምን ሲል ሰማሁት? እንደ አበሻ ቄስ ተንኮለኛ እና ውሸታም አትሁን ሲል ሰማሁት።
ፊልም ውስጥ ማለት ነው።
ፊልም ውስጥ እንደ ኢትዮጵያ ቄስ ተንኮለኛና ውሸታም አትሁን ሲል ስሰማው እችን ሰምቼማ ይህን ፊልም አልጨርሰውም ብዬ በብሔራዊ ስሜት አቆምኩት ማለት ነው።
አቆምክ።
ጠቅሞናል። የማይካደው የግብፅ ቤተክርስቲያን ፊልሞችም የአቡነ ሽኖዳ መጽሐፍትም ጠቅሞናል። በጊዜው ግብፅ ግብፅ ብለን በጣም እሪ ብለን በጥብጠናል። እኔ ተመክሬ ያለው ሁሉ ማህበረ ቅዱሳን እያለሁ መጀመሪያ ግብፅ ተልኬ ሄጄ ነበር። ከዛ ሀመር መጽሔት የግብፅ መጽሔት መሰለ እስኪባል ድረስ ብዙ ቃለ መጠይቆች፣ ብዙ ትርጉም ስራዎች ሰርቻለሁ። አልቆጭበትም፣ ብዙ ተጠቅሜበታለሁ። ያው እናታችን ቤተክርስቲያን ነች። የእስክንድሪያ እናታችን ማርቆስ አባታችን እያልን ያደግነው። አዎ፣ እና ግብጾችን በጣም ከመውደድና ከማድነቅ የተነሳ ብዙ እንግዲህ ተግባራዊ ክርስትና የሚል መጽሐፍ ታስታውስ ከሆነ ሊቀ ዲያቆናት ሀቢብ ጊዮርጊስ የሚሉ መጽሐፎችን
ለግብፅ revolution መነሻ የሆነ
ሰው ማለት ነው፣ ቅዱስ ነው። የእነሱን መጽሐፍትም ተርጉሜ ነበር ያን ጊዜ። ምን ጠቀመን? ለአገልግሎት አነቃቃን። ወደ መቅደስ እስክደርስ ድረስ፣ እስካስተውል ድረስ ይላል ነቢየ እግዚአብሔር ዳዊት። እና የግብጾችን መጽሐፍት እና የግብጾችን ፊልም በመተርጎም እኔ በግሌ ብዙ ትምህርት አግኝቻለሁ። እንግሊዘኛ ተለማምጃለሁ። የውጭ literature ለማንበብ፣ በተለይ እንግሊዘኛ ስል ትምህርት ቤት ከምንማረው ውጪ theological jargons አሉ አይደለ? ቃላት፣ እነሱን ቃላት ለማወቅ ረድቶኛል። ወደ መቅደስ እስክደርስ ድረስ እንዳለው የኢትዮጵያን ቤተክርስቲያን ማንነቷን ስታቅ እና ደግሞ የበለጠ further እንግሊዘኛውን ስነ ጽሁፍ እያነበብክ ስትመጣ የእኛ አባቶች በምን ደረጃ አንባቢ እንደሆኑ ይገባህና ወደ ጥልቁ በወርድ አንተ በዚያ አለህ ብለህ ተመልሰህ ይቅርታ ትጠይቃታለህ የኢትዮጵያን ቤተክርስቲያን። ሲጀማምር ነው በነገራችን ላይ በጣም ግብጾችን በጣም ማድነቅ። የዛን ጊዜ ማስታውሰው የፋሲካ በዓል ቀን ሰማዕታት የሆኑበት የሞቱ ክርስቲያኖች ነበሩ እና እረ ዘመዶች ሞቱ አለኝ አንድ ዲያቆን ማለደ የሚባል አለቃ የነበረ የሀመር መጽሔት አዘጋጅ። ዘመዶቹ ሞቱ አለ። ይህን ያህል በቃ በግብፅ ታጥቤ ታጥኜ ነበረ። እነሱም ጋር የሄድኩን ጊዜ ገጠሙኝ ገጠመኞች ብዙ የአገልግሎት ትምህርት ሰጥቶኛል። እና በቃ በተለይ እዚህ ስትመጣ እዚህ ያለው ነገር ምንም በቃ ዜሮ እንደሆነ፣ የኛ አባቶች አባት ያልሆኑ ይመስል፣ እኛ ጋር ቅዱስ የሌለ ይመስል፣ እኛ አባቶች ጋር ታሪክ ያልተፈጸመ ይመስል ይሰማሃል። ከነሱ የሰማኸውን ነገር ሁሉ አንዴ የማስታውሰው የእኛ ትርጓሜ ላይ ያለ ሀሳብ Father ታድሮስ ስለጻፉት አድንቀን ማለት ነው። እኛ ትርጓሜ ላይ እኮ አለ።
Credit አልሰጠንም እዚህ።
አይ የእኛ በቃ የእኛ ሲሆን አይ እሱ tradition ነው ምናምን ብሎ መመጸዳደቅ። ደግሞ የምስራቆቹን የምናነብ ነበር። እነ Father ቶማስ ሆብኮን፣ እነ ቪሲ ሳሙኤል፣ እዚህ Father ጆሲ recommend ያደረጉት መጽሐፍ አንድ ዲያቆን ዘላለም የሚባል ልጅ፣ ቻላቸው የሚባል ልጅ አምጥቶ ያንን ኮፒ አድርገን የቪሲ ሳሙኤል መጽሐፍ Chalcedon the Re-examined የሚል መጽሐፍ ነበርና እንደው በቃ የሚያደርገን አሳጥቶን ነበር። ከዛ በኋላ ግን መልሰህ ወደ ግዕዙ ስነ ጽሁፍ ስትመጣ ነው ልኳን የምታውቀው። እኔ እንደውም አንድ ማረሰው በቅርብ ጊዜ አንድ ልጅ ጠይቃኝ ጽፌው ነበረ፣ story አርጌው ነበር። ምንድን ነው? Lord's Prayer፣ the Lord's Prayer የሚባል ጌታዬ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛውን ማረኝ የሚል ጸሎት፣ Eastern ኦች the Lord's Prayer የሚሉት፣ ያን ጊዜ Father ቶማስ ሆብኮ ፖድካስት ላይ ሲናገሩ ሰማን። ከዛ electronics media ነበረን፣ የማህበረ ቅዱሳን electronics media ላይ the Lord's Prayer የምትለዋን ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ማረኝ የሚለውን print አድርገን ለጠፍነው ግድግዳውን በሙሉ፣ አዲስ ጸሎት ተገኘ ብለን ማለት ነው። ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛ፣ እግዚኦ ማረነ ክርስቶስ እኮ ነው። እግዚኦ ማረነ ክርስቶስ እኮ።
እነሱ ስለተናገሩት እንትስ ተሰጠ፣ emphasis ተሰጠ።
እግዚኦ ማረነ ክርስቶስ ውጭ ደርሶ መጥቶ በእንግሊዘኛ ተጽፎ ማለት ነው። ይሄ ምንድን ነው? አንድ ገበሬ አዲስ ምግብ መጥቷል ተጋሚ ነው የሚባል አሉታል እና ስንት በእንትን ተሳፍሮ ሄዶ ሲያዝ ሽሮ ነው እና የኔው ጉድነሽ አለ ይባላል። እና እንደዚህ የሚያደርገን ጊዜ ነበር። የዛን ጊዜ ኧረ ተው ስንባልም አልሰማንም ነበር። ግን በኋላ በጣም የገረመኝ እኔ የመጀመሪያ ጊዜ wake up call ሊባል የሚችለው የ Saint Vladimir Seminary እንዚራ ስብሐትን Harp of Spirit ብሎ ተርጉሞታል። የአባ ጊዮርጊስ ዘጋስጫን ማለት ነው። እኛ እንግሊዘኛው ይበልጣል ብለን ሄደን እነሱ ተርጉመው እንደዚህ ነው እንዴ ብለን ትምህርት ሆኖናል። እና ወደ ፊልሙ ስመጣለ ያቆምኩት በዛ ምክንያት ነው። ግን ከዛ በኋላ ከዛ የተሻሉ የእኛን ታሪክ እነሱ exhaustively ነው በነገራችን ላይ ፊልም የተጠቀሙት።
የኢትዮጵያ ቅዱሳን አባቶች ታሪኩንም ሰርተውታል።
አዎ፣ ለምሳሌ የአብደል መሲህ የሚባሉት ገብረ ክርስቶስ የሚባሉትን አባት ሰርተዋል። አቡነ ተክለ ሃይማኖትን ሰርተዋል። Saint ተክላ.org ብሎ ሰው ማየት ይችላል። አቡነ ተክለ ሃይማኖት በጣም ይወደዳሉ። ግብፅም ሄደው ስለነበረ ብዙም ታሪካዊ አስተዋጽኦ ስላላቸው እና ምንድን ነው አስተምረውናል። እንደ አኃት አብያተ ክርስቲያናት ምሳሌ ልናደርጋቸው እንችላለን። አሁንም የሚከለክለን የለም በነገራችን ላይ፣ ምክንያቱም ከሌሎች አብያተ ክርስቲያናት ያነሳችሁበት ምክንያት ምን ይሆን እስኪ ንገሩኝ ብሏል ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች። ስለዚህ በአንድ እምነት ጥላ ያሉት አብያተ ክርስቲያናትን አወዳድሮ እነሱ እንዲሰራሉ እኛ እንዲንስራ ማለት ክፋት የለው፣ ክፋት የለው። ነገር ግን ብዙ ትምህርት የሚሰጡ ነገሮች ነበሩ በወቅቱ የዛኔ። አሁን አንደኛ የተረዳሁት የዛኔ የኮፕቲክ ቤተክርስቲያን የፊልም ኢንዱስትሪ እዛም ሄጄ አጋፔ TV station ን ለማየት ሞክሬ ነበር። አቡነ ሀያት የሚሏቸው እነሱ አባ ገብረ ሕይወት የሚባሉ አባት አርፈዋል፣ በረከታቸው ይደርብን። እሳቸው አመቻችተው በደንብ አስጎብኝተውኛል እና የመጀመሪያው TV station ኣቸውና የፊልም ኢንዱስትሪያቸውን በደንብ በጀት መድበውለት ውጭ ሀገር ጭምር ልከው አስተምረው መልሰው ሀገራቸው ላይ የፊልም ኢንዱስትሪ መፍጠር ችለዋል። አንድ ሁለተኛ የአቡነ ዮስጦስ ፊልም ላይ ዮስጦስ ሆኖ የሰራውን ተዋናይ የዮሐንስ ሐጺር ላይ የዮሐንስ ሐጺር ረድ ሆኖ ልታገኘው ትችላለህ። የሌላ ፊልም ላይ ሌላ ሆኖ ታገኘዋል። እና እያንዳንዶቹን ተዋናያን ለዚህ ጉዳይ dedicate አድርገዋቸዋል።
የፊልም መንደር የሚለውን concept በቃ አምጥተውታል፣
ፈጥረውታል ማለት ነው፣ የሆሊውዱን ማለት ነው። ሁለተኛ ለፊልሙ ክብር ሲባል ያ ሰውዬ ሌላ ነገር አይሰራም። ከሰራም በጣም ልክ አሁን ለምሳሌ The Passion of Christ የሰራው ሰውዬ ከዛ በፊት ወደኋላ ሲታይ አንዱ የተመረጠበት መስፈርት ይሄ የመሳሳም የዝሙት ምናምን scene አልሰራም፣ ብዙ የለውም፣ at least ራቁቱን ሆኖ አልታየም። The Count of Monte Cristo ምናምን የሚል ነው እሱን የሰራው። ከዛም በፊት ያሉ ትንሽ ጥሩ ናቸው ተብሎ ነው ለዚህ cast የተደረገው። የግብጾቹ ግን መነኩሴ ያልሆነ ሰው እንደ መነኩሴ ጺሙን አሳድጎ ይኖራል። ለምን? ቀጥሎ የአባ እንትናን ታሪክ ስለሚሰራ ማለት ነው። ስለዚህ ሰኞ የኮሜዲ ፊልም ሰርተህ ማክሰኞ መንፈሳዊ ፊልም መስራት አትችልም። ማለት ለእግዚአብሔር ወንጌል መለየት ያስፈልጋል። ለቤተ ክርስቲያን አገልግሎት መለየት ያስፈልጋል። ሰኞ የሆነ ድራማ ላይ ዘፍነህ ማክሰኞ የሆነ መንፈሳዊ ፊልም ላይ መዘመር አትችልም። መምረጥ አለበት። የምታመልኩትን ዛሬ ምረጡ ነው አይደል የሚለው። በሁለት ሀሳብ አታነክሱ ነው የሚለው። ስለዚህ ለዚህ ጉዳይ ቤተክርስቲያን ያደጉ በጣም ጥሩ ትወና፣ በነገራችን ላይ ትወና በተለይ ለፊልም ባለሙያው ፊት እያወራሁ ነው፣ በጣም ይቅርታ አድርግልኝ።
እየሰማሁ ነው።
በተለይ ለፊልም ከዚህ በፊት ያልተወነ ሰው ነው የሚመረጠው አይደል? Cast ሲደረግ
በተለይ ያው እንደዚህ አይነት በጣም ትልቅ value ያላቸው ፊልሞች ላይ
አዎ ተውኖ የማያውቅ ሰው መሆን አለበት ለ originality። ሁለተኛ ሌላ ገጸ ባህሪ መጫወት ቢያቅተው የራሱን ገጸ ባህሪ ተጫውቶ፣ እሱም ገጸ ባህሪ አይደል ቢያንስ አንድ የራሱን ጸባይ ተጫውቶ ይወጣል። ስለዚህ ቤተክርስቲያን ስንት የሞሉ አሉ። እኔ አርቲስቶቹን ማስቸገር የማያስፈልግም ለዚህ ጉዳይ ነው። ለዚህ purpose ራሳቸውን የለዩ፣ መንፈሳዊ ሕይወታቸውን በቤተክርስቲያን ያሳለፉ፣ አንገታቸውን ለመስጠት እስከ ሰማዕትነት ለቤተክርስቲያን የወሰኑ ልጆች አሏት በሁሉም ዘርፍ።
በተለይ ሰንበት ትምህርት ቤት ደግሞ ለዚህ በጣም ምቹ ነች። እንደውም
አዎ ይሄ ምንድን ነው ያኔ ቆሞ ነው እንጂ ሰንበት ተማሪ አንገቱን አይደል የሚሰጠው ለቤተክርስቲያን፣ እድሜውን አይደል የሚያሳልፈው፣ ህይወቱን አይደል የሚሰዋው ከግል ህይወቱ በላይ ለቤተክርስቲያን አገልግሎት። ስለዚህ ወደ ፊልም ኢንዱስትሪ ቢያድግ በተዋንያን ምናምን አይደለም የሚሰራው፣ ሙያውን አሰልጥኖ በቃ ለዚህ ጉዳይ አንተ ለዚህ ቅዱስ አንቺ ለዚህ እንትን dedicate አድርግ ራስህን መባል ይችላል። እና ከግብጾቹ ካየኋቸው ነገሮች አንዱ ነው። ሁለተኛ ቤተክርስቲያኗ ሳታየው የሚወጣ ምንም አይነት አንደኛ ጳጳስ ወጥተው ፊልሙ ላይ በስመ አብ ብለው ይህ የቅዱስ እንትና ፊልም ነው ልጆቼ ለበረከት ይሁንላችሁ ካላሉ በስተቀር አይለቀቅም አይለቀቅም።
ትልቅ እንትን ያላቸው በተለይ ጠቅሟቸዋል። ለምሳሌ በመንፈሳዊ ፊልሞች ታሪክ ካርቱን ፊልም ጨምሮ ለምሳሌ የሙሴን ፊልም በካርቱን ተሰርተዋል፣ ብዙ ሰርተዋል እና
በጣም የሚገርምህ እንደው ይቅርታ አቋረጥኩ ስለምረሳ ነው። የሊቢያ ሰማዕታት የሉ የሊቢያ ሰማዕታት
በጣም አይቼ ተደንቅ ያለው እሱን
በቃ እንደው ተመልካቾች ቢያዩ ጥሩ ነው። Link ማስቀምጥላቸው የሊቢያ ሰማዕታትን እኛም እዛ ሰማዕት የለንም ወይ ነው። በተመሳሳይ ቦታ በተመሳሳይ ልብስ በጥቂት ሳምንታት ልዩነት እኛም ጋር ሰማዕታት ሆነዋል። ደህና ስዕል አልሳልም እስካሁን። በነገራችን ላይ ያን ጊዜ እኛው ገፋፍተነው አንድ ወንድማችን ሰዓሊ ዘሪሁን ስሎ ነበር፣ ግን ደህና ስዕል እስካሁን አልተሳለም። የግብጾቹ የሚገርም አንዱ ቶጓዊ ነው ከሰማዕታት ቶጎ ቦታ ሄደው ቦታ እንትን ብለው መታሰቢያ አዘጋጅተዋል። ይሄ ተጠቅመውበታል ማለት ላነሳው እችላለሁ በሌላም ምክንያት ግን በአጭሩ የተፈጠሩት እድሎች ሁሉ ለሚዲያው properly ነው የሚጠቀሙበት፣ በምንም መንገድ ማለት ነው exhaustively ይጠቀሙበታል። እና የመንፈሳዊ ፊልም እንትን ብዙ ዋጋ አሁን ግብጾች minority ሆነው ሳለ ዓለም ላይ ግን ድምጻቸው መሰማት እንዲችል ያደረገው አንዱ በሚችሉት ፊልምም በሄዱበት ሀገር የዛን ሀገር ቋንቋ አስጠንተው የራሳቸውን ሰው ወዲያው አስተርጉሞ መጽሐፎቻቸውን፣ ታሪካቸውን በጣም እንትን ለማድረግ ይሞክራል።
በጣም እኛ ጋር እሱ በጣም ትልቅ ድክመት አለ። በተለይ ቅድም የሊቢያን ሰማዕታት አንስተናል እና በተለይ እነዚህ ወጣቶች በወቅቱ ምንም ጥያቄ የለውም ማተባቸውን አንሰጥም ብለው ነው እንጂ ያቺን በረሃ ለመሻገር እኮ አንገታቸው ላይ ማተባቸውን በጥሰው ማለፍ ይችላሉ። በጣም ትልቅ ትልቅ ክብር ነው የተጋደሉትና እሱ ብቻ የግብጽ ቤተክርስቲያን እንዳልከው በጣም ብዙ ስራዎች ተሰርተዋል። እኛም እያየን ያደግነው በተለይ ማህበረ ቅዱሳን በጣም ሰፊ ስራዎችን ሰርተዋል በትርጉም ደረጃ ማለት ነው። እና ከዛ በኋላ የሆነ ሰዓት ላይ ቆመ። ቅድም እንዳልኩ አንተ ያቆምከው እንግዲህ የሀበሻን ቄስ አባባሎች አሉ። ለምሳሌ ሀበሻና እባብን ብታገኝ ቀድመህ ሀበሻውን ግደለው የሚል በጣም the worst የሆኑ፣ ለቃሉ ይቅርታና፣ አባባሎች አሉ እንደው እንድተው የሚያደርጉ ነገሮች። 2005 or 2006 ወይ 2004 ላይ አንዲት ጀርመናዊ ኢትዮጵያ ትመጣለች። ምን ልሰራ? የኢየሱስ ክርስቶስን ፊልም ልሰራ ቦታ መረጠች። ላሊበላ፣ አክሱም ምናምን ተፈቀደላት። ደግሞ ዝም ብሎ እኮ ምንድን ነው የያዘችው ምናምን ጥናት የለም ታውቃለህ። ዝም ብሎ ነው የሚፈቀደው እኛ ጋርም እና ተፈቀደ። ከዛ በኋላ cast አስታውሳለሁ፣ ቲያትር ትምህርት ቤት በጣም ብዙ ልጆች ተመረጡ ምናምን ነገር ጥናትን ማድረግ ጀመሩ። ቅድም እንዳልኩ አዲስ ሰዎችን ነው እንዳለ የመረጠችው። Final ላይ ግን ይሁዳ መጥቶ ጌታን ይስመዋል የሚለውን ቃል
ጨርሰው
concept የተጠቀመችበት direct ነገር ነውና ነው ይሄ ካልሆነ አይሆንም አለች። ከሚገርም ነገር ያን ነገር እንዳይሰራና ያ ነገር እንዲቆም ያደረጉት የተመለመሉት ተዋናዮች ናቸው። No ይሄ አንሰራም በሚል እንትን so ለቃ ወጣች። ይሄው ምናልባት I think በሚዲያ የወጣ ነገር ላይሆን ይችላል። እንደዚህ አይነት ሙከራዎችም ነበሩ እኛ ሀገር ማለት ነው። እና ቅድም ይሄን ከምን አንጻር ነው ያነሳሁት? የግብጽ ጳጳሳት ያን ነገር አይተውት confirm ሳያደርጉ አይወጡም ያልከው ነገር በጣም ስለገዛኝ ነው።
አዎ፣ በነገራችን ላይ ይህን ስትል ምን ትዝ አለኝ መሰለህ? አሁን አሁን ይሄኛው ነገር እየቀረ መጥቷል። ምናልባት ለክርስቲያን በአጠቃላይ ለክርስቲያኑ ዓለም በፊልሙ ኢንዱስትሪ ሆሊውድ ጭምር ትንሽ መስመሩን እየቀየረ ነው የመጣው። ማለት እስከሆኑ ዓመታት ድረስ ክርስትና ላይ የሚያላግጡ ፊልሞች፣ በጣም ጸያፍ ፊልሞች፣ ክርስቶስ ላይ የሚዘብቱ፣ እግዚአብሔርን ጨካኝ አድርገው ለማሳየት የሚሞክሩ ምናምን ነበር የሚሰሩት እስከሆነ ያህል ዓመት። ከሆነ ጊዜ በኋላ መቼስ ክፉ ነገር በጎ ነገር ያመጣል። ከኮቪድ በኋላ ተመልካቹ ሙሉ በሙሉ ከሲኒማው ይልቅ ወደ እንትኑ ወደ ኢንተርኔቱ መጥቶ የለ እንደ ኔትፍሊክስ፣ እንደ አማዞን ፕራይም ምናምን እና እዛ ላይ ሰው ማየት ሲጀምር ገቢውን አዩት። ገቢው ምንድን ነው? መንፈሳዊ ፊልሞች የበለጠ viewership አላቸው። ስለዚህ እሱ ላይ invest ማድረግ ተጀመረ። ብዙ ድክመቶች ቢኖሩትም እንግዲህ ሜል ጊብሰን የ Passion of Christ ን በመስማት መከራውን ያየው አይደል? ብዙ attack ተደርጓል ምናምን፣ antisemitism ምናምን ተብሎ። አሁን ግን ድክመቶቻቸው እንዳሉ ሆነው እሱ ሌላ ርዕሰ ጉዳይ ነው። ግን The Chosen፣ The House of David ምናምን የሚሉ የተሰራው የተሻለ ማለት በማላገጥ መልክ ሳይሆን በክብር ማለት ነው።
አሁን የዳዊት የጠቀስከው ጥሩ ወጥቷል።
እንግዲህ ክብር ይግባውና ክርስቶስን በሌላ መንገድ ለመስራት ሁሉ ተሞክሮ በ petition የቀሩ ፊልሞች አሉ።
ብዙ።
አሁን ግን ምን ሆነ? እንደው እንደ እድል ነው። በተለይ ፊልሙ ላይ ላሉ ሰዎች ቢሰሙት ይጠቅማቸዋል ብዬ ስላሰብኩ ነው። አሁን አሁን እየመጣ ያለው ነገር ምንድን ነው? ሲያዩት audience ኡ በጣም እንደሚፈልግ፣ ነፍሱ ትፈልጋለች። መጽሐፍ ቅዱስ መስማት ይፈልጋል። የመጽሐፍ ቅዱስ ታሪክ ማየት ይፈልጋል። ይህን ሲያዩ የአማዞኑን ሰውዬ ጨምሮ ብዙዎቹ አሁን እዚህኛው ላይ invest ማድረግ ጀምረዋል። ጥሩ እድል ነው ነው የምልህ። ምክንያቱም ተመልካች አለው፣ በጎ ነገርም አለው። ይህችን ለማንሳት።
በጣም አይ በጣም ጥሩ ሀሳብ። እንደው ይህንን ሀሳብ ያው በጣም ሰፊ ርዕስ ያስፈልገዋል። በጣም በተለይ እዚህ ላይ መጥተው እንደ ውይይት ቢያደርጉ የምላቸው በጣም ጥሩ ብዙ ወንድሞች አሉ። በተለይ story ከመናገር መስራት የሚችሉ ወንድሞች አኳያ ማለት ነው። ሶሚኬን ያው በቅርበት ታውቀዋለህ። በጣም power ያላቸው ልጆች አሉና እንደው ሰፊ ውይይት ቢኖረው ብዬ አስባለሁ እንደዚህ አይነት ሀሳቦች። ከዛ ባለፈ ለምሳሌ ፊልም የመግዛት፣ የማስተላለፍ፣ የማስተማር አቅም አላት ብለናል። አሜሪካ የሆነ ነገር ስታስብ፣ የሆነ ቴክኖሎጂ ስታስብ፣ የሆነ ነገር ስታስብ በፊልሞቿ መጀመሪያ ጠቆም ታደርጋለች። ትልቁ ገቢ ፊልም በጣም በትልቅ ገቢ ደረጃ አሜሪካ ላይ ይጠቀሳል። ህንድ ብንሄድ የህንድ ማንሳት እንችላለን። ናይጄሪያም እንደዛው። ኢትዮጵያ ላይ ስንመጣ እንደ ሀገር ድክመት አለ። አሁን ግን እንደ መንፈሳዊ ስንመጣ source አለ። Location ይህ የምትቸገርበት አይደለም። ታሪክ እንግዲህ ተዝቆ አያልቅም። አንድ ጊዜ መምህር ዳንኤል ሰይፈስላሴን EOTC እንደገባ በቃ በስሜት ተነሳስቼ ተከታታይ ድራማ መስራት ፈልጋለሁ ብዬ ገባሁኝ። ከዛ አየኝ፣ በጣም ረጅም ጊዜ አወራ ምናምንና እኔ ከቻልክ አለኝ የጃንደረባውን ታሪክ የባኮስና የፊልጶስን ስራው አለኝ። ይሄ ቤተክርስቲያኒቷ ቴሌቪዥን ሲጀምር እንደ መጀመሪያ እንደ intro መተላለፍ ያለበት concept ነው አለ። ክርስትና ወደ ኢትዮጵያ የገባበትን ያችን እና ያቺ አንድ የሁለቱም conversation ነው እንግዲህ የቅዱስ ባኮስና የቅዱስ ፊልጶስን። ስንት ታሪኮችን ማንሳት እንችላለን። ቤተክርስቲያናችን እጅግ በጣም ዘርፈ ብዙ ታሪኮችን ማንሳት እንችላለን። ይሄንን ስል የፓሪስ ኦሎምፒክን እናንሳ። የፓሪስ ኦሎምፒክ እንግዲህ ማላገጣ እሺ፣
ፓሪስ ላይ ሳመጣ በፊት አሁን ዳንኤል ያለህን ነገር ትንሽ ልበልበት።
እሺ፣
መነሳት ስላለበት ነው። ዳንኤል ሰይፈ ሚካኤል በኢትዮጵያ ጃንደረባ ትውልድ ፕሮጀክትን ለህዝብ ከመለቀቁ በፊት ዩቲዩብ ላይ አይተኸዋል፣ 45 ደቂቃ ቪዲዮ። እሱ ከመለቀቁ በፊት ለ10 ሰዎች ልኬው ነበር፣ ምንም ስራ ሳይጀመር በፊት። አንዱ ዳንኤል ሰይፈ ሚካኤል ነው። እነ ሊቀ ሊቃውንት ስምዐኮነ፣ እነ የቦሩ ሜዳው መምህር ኃይለማርያም ምናምን ሌሎችም ማለት ነው። የመለሱ አሉ፣ ያልመለሱ አሉ፣ እነ የንታ በጻ ምናምን። እና ዳንኤል ሰይፈ ሚካኤል የነገረኝ ነገር የገረመኝ ሰማውና ይህም ፕሮጀክት ብፁዕ ቅዱስ አቡነ ጳውሎስ እያሉ ቢሆን ኖሮ propose ያረከው መምሪያ ይሆን ነበር አለኝ። ምክንያቱም የቀደሙት ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይደርብን ለኢትዮጵያ ጃንደረባ በጣም ከፍተኛ ፍቅር ነበራቸው። Underrated ነው ብለው ያስቡ ነበረ እና በጣም ያስሉት ነበር። ደጋግመው ስዕሉን ያስሉና አሁን መንበረ ፓትርያርክ ስትሄድ ብዙ የጃንደረባው ስዕል አለ በየቦታው ወይ ሙዚየም ምናምን ተቀምጧል። ለምን አይረኩም? ቅዱስነታቸው ያዩና አይ ይሄ አይደለም ይሉና ደግሞ ሌላ ያስላሉ ብሎ ነበር። ይሄ ታሪክ ስለሆነ ነው ያነሳሁት። ከዛ ውጪ ወደ አሜሪካ ብለህ ያነሳው አሜሪካን አሜሪካ ያሰኛት ፊልም ነው። ሌላ ምንም ታሪክ የለውም። እና ለዚህ ጉዳይ የሰጡት ኢንቨስትመንት እንዲቆጣጠሩን አድርጓል። ግን ምን ያህል ዓለምን መቀየር እንደሚችል እኔ አንድ ምሳሌ ልስጥ። ዓለም ላይ ከተደረጉ ጦርነቶች እንግዲህ ከ First World War፣ Second World War ጀምሮ ዓለም ላይ የተደረጉ ጦርነቶች በሙሉ ቁጥራቸው ቢታይና የሞተው ሰው ቁጥር የሞተው በዛ ጦርነት የሞተው ሰው ሲታይ የሞተው ሰው በጣም ትንሽ ነው። የተደረገው ጦርነት ብዛትና ይሄ ጥናት ነው የምነግርህ። የተደረገው ጦርነትና የሞተው ሰው በጣም ትንሽ ነው። ለምንድን ነው በተለይ ከሆኑ ዓመታት በፊት ይሄ ጥናት የተሰራ ጊዜ ለምንድን ነው ይሄ ሁሉ ጦርነት ተደርጎ ይሄ ብቻ ሰው የሞተው? እንደውም ቁስለኛው ይበዛል እንጂ አይሞትም። ለምንድን ነው ሲባል ወታደሮች መግደል አይፈልጉም፣ መግደል አይፈልጉም። ከተቻለ አቁስለው መገላገል የሚፈልጉት። ከገደሉ በሁለት ምክንያት ነው ብዙዎቹ። አንደኛው የጦር አዛዣቸው አጠገባቸው ካለ ይገላሉ እንዳይጠየቁ። ሁለተኛው መቼስ የሆነ ትራውማ ያለበት መግደል የሚያምረው ሰው አይጠፋም አይደል? እሱ ይጨርሳል እንጂ ብዙዎቹ አቁስለው ወይ ምናምን ነው መገላገል የሚፈልጉት። ከዛ ምን ተደረገ? ወታደሮቹ እንደማይገሉ ሲታወቅ የመጀመሪያው በ mass ህዝብ መጨረስ የሚቻልባቸው የቦምብ የምን ቴክኖሎጂ ላይ ስራ ተጀመረ። አንድ ሁለተኛ ሰውን ለጦርነት የሚገፋፉ ፊልሞች፣ ገዳይነትን በጣም እንትን የሚሉ game ኦች፣ የሽጉጥ የምናምን እና ሰው ገለህ እንድትደሰት የሚያደርጉ ማለት ነው። ከህፃንነት ጀምሮ እሱን መጫወት። ከዛ በኋላ ነው የጦርነትና የሟቹ ቁጥር እየተመጣጠነ የመጣው። ቴክኖሎጂው ተደረበበት ደግሞ በቃ እንደ ጀግና መታየቱ ማለት። ፊልሞች ግን በጣም ተሰርተዋል hero ለመፍጠር። በዚህ በተቃራኒ ደግሞ Second World War ላይ በጣም ብዙ ወንድ ሲሞት የሞተውን ሰው አባት የለንም ብለው ልጆች እንዳይጎዱ ሴቶቹ እንደ ወንድ እየሆኑ ፊልም እየሰሩ ድራማ እየሰሩ ያንን gap ለልጆቹ fatherlessness እንዳይሰማቸው ሞክረዋል ይባላል። እና በጣም ይህን ያህል ኃይል ያለው በጣም ብዙ ሊሰራበት የሚችል ዘርፍ ነው። ወደኛ ሲመጣ እንደ ቤተክርስቲያን ፊልም ላይ አልሰራም። እኔ አንድ ነገር ልንገር፣ በእውነት ይህን ፊልም ይህንን ቃለመጠይቅ ያዩታል። በቅርብ ቀን አንድ ቦታ፣ ቦታውን አልጠቅስም፣ አንድ ደብር አውደ ምሕረት ለማገልገል ሄጄ እኔ ማይግሪን ስላለብኝ light ሲበዛ በጣም trigger ያደርገኛል። አንሱልኝ ማለት አልችልም። ቆጠርኩት ቁጭ ብዬ 18 ካሜራ አውደ ምሕረቱ ላይ 18 ካሜራ አየሁ። አሁን ይሄ ሆሊውድ ነው ምንድን ነው production ኑ ማለት ነው? አንድ ስብከት ነው። 18 ካሜራ ያልኩ ካሜራ የሆነውን ነው። ስልኮቹን አይጨምርም። ስልኮች ደግሞ አሉ። ሁሉም live transmit ማድረግ ይፈልጋል። 18 ካሜራ፣ አንዳንዱ እንደውም እየተንቀሳቀሰ ሁሉ distract ያደርጋል መምህሩንም። ህዝቡማ በጣም ያሳዝናል። ህዝቡ ተከልሏል ጭራሽ። ለምን ካሜራዎች መምህሩ ላይ በርተዋል።
አንደኛ ከ event organizer ነት ስራ የሚሰራ ሰው ቢኖር መጀመሪያ ስራው እነዚህን ካሜራዎች ዞር አድርጎ ህዝቡና መምህሩ እንዲገናኙ ማድረግ ነው። ህዝቡ በሬዲዮ ነው የሚማረው አሁን ባለው ሁኔታ ወደ ምድር ላይ፣ ምክንያቱም ብዙ YouTube ቻናሎች ብዙ እና ይህን የምታዩ የ YouTube channel ባለቤቶች ለምንድን ነው ፊልም የማሰሩት? አውደ ምሕረት ለምንድን ነው የምትረብሹት? ይህን የመሳሰለ ካሜራ ከገዛችሁ ተጠቀሙበት። በጣም ብዙ ታሪክ ያላት ቤተክርስቲያን ነች። አንዱን ስብከት በ40 angle ባታሳየው ምንም የሚቀንስበት ነገር የለም። አንድ ካሜራ ይበቃዋል። አንድ ሰው ካስተላለፈውም ይበቃዋል። እንዲህ ለቤተ ክርስቲያን ፍቅር ኖሮት ቀድሞ ተገኝቶ setup ሰርቶ light አብርቶ ብርድ ተመቶ የሚቀርጽ፣ ዝናብ እየመታቸው የሚቀርጹ አሉ። በዚህ ደረጃ dedication ካላቸው ለምንድን ነው በጣም ብዙ ታሪኮች እያሉን በቤተ ክርስቲያኒቱ እሱን ለምንድን ነው የማንሰራው? ይህን ለማለት ነው።
በጣም አሪፍ። አይ ጊዜውም ይፈቅዳል፣ ጊዜውም ይፈልጋል። ይሄንን ከኮቪድ በኋላ ብለሃል፣ ምንም ጥያቄ የለም። ለምሳሌ ተከታታይ ፊልሞች ካይካቸው በጣም ምርጥ የምትወደውን character final ላይ ወይ ግብረ ሰዶም ያደርጉታል ወይ የሆነ ነገር ያደርጉታል። You see ምን አይነት ነገር እንትን እንደሚያሰርጹ። የህፃናት ፊልሞችም ቅድም ብለሃል። በጣም እኔ አሁን እንደውም በዚህ አጋጣሚ ወላጆች ልጆች የሚያዩቸውን ፊልሞች በጣም መቆጣጠር አለባቸው ብዬ አስባለሁ፣ ምን አይነት ነገር እንደሚያሰርጹባቸው። እንዳልከው ጊዜው ይመቻል፣ መስራት ይቻላል። አንዳንድ ሰንበት ትምህርት ቤቶች ላይ የሆነ ሙከራዎች እያየን ነው፣ በተለይ አንዳንድ ታሪኮችን በመውሰድ። ይሄንን ግን አሳድገን የትላልቅ አባት እውነት ነው ጥንቃቄ ይፈልጋል። አሁን አንድ
አይ ቅዱሳኑ ይኸውልህ በቅዱሳኑ መጀመር የለብም። ለምንድን ነው እነ መላከ ብርሃን አድማሱ ጀንበሬን እነ አሉ እኮ የቅርብ ቅዱሳን አባቶች፣ ጳጳሳት፣ የታሪክ ሰዎች አሉ አይደለ? ከእነሱ ጀምሩ፣ ግድ የለም የቅዱሳኑ ካከራከረ ማለት ነው። ማለት ጥንቃቄ ይፈልጋል ነው እንጂ የሚከለክል የለም።
አዎ፣ ጥንቃቄ ነው።
ቅዳሴው ላይ ክርስቶስን መስሎ ነው ካህኑ የሚያገለግለው። ግን ጥንቃቄ ስለሚፈልግ እስቲ በእሱ አይጀመር። ከቅዱሳኑ እንኳን መጀመር ቢያቅትህ ብዙ ታሪኮች እኮ አሉ።
በጣም ኧረ የሚገራርሙ ብዙ ታሪኮች አሉና ይሄንን ካነሳን አይቀር ወደ ፓሪሱ ልምጣና የፓሪስ ኦሎምፒክ ላይ እንግዲህ በጌታ እንግዲህ the Last Supper የሚለውን ትልቁን እንግዲህ ከሐዋርያቱ ጋር የመጨረሻው እራት ያደረገበትን ስዕል በጣም የቀለዱበት፣ ዓለም ላይ ያሉ አንዳንድ በተለይ ይሄንን የተቆጡ ብዙዎች አሉ። እኔ እንደውም ብዙ እንትን ያስነሳል ብዬ ጠብቄ ነበር። ያው የሚፈልጉትም ስለሆኑ ብዙዎች አልተነሱም። የእኛ ቤተክርስቲያንም ቀናቶች ከገፉ በኋላ ወዲያው ምላሽ አልተሰጠም። ነገር ግን እንደ መምህር ሄኖክም እንደ ኢትዮጵያ ጃንደረባ ትውልድም በጣም የሚያስደምም ነገር ማንም ባልጠበቀበት ሰዓት ላይ እጅግ በጣም ብዙ ምዕመናን በተገኙበት የአላፋት ዝማሬ ምሽት ሁለተኛው አላፋት ዝማሬ ላይ የሚገርም production ቀርቦ በዛች በ2 ደቂቃ ብዙ መልስ አገኘን። እንደው እኔ ቆጨኝ፣ ምን አለ ይሄ ነገር ቀድሞ ቢሆን ኖሮ፣ ወዲያውኑ በተጋጋለ ሰዓት ላይ ቢሆን ኖሮ ብዬ አሰብኩኝና ጥበብ እንዲህ ነው፣ ነገሮችን እንዲህ በአጭር ደቂቃ መግለጽ ትችላለች። እና እስቲ ስለሱ ሀሳብ እናንሳ።
አዎ፣ ያው ሁላችንም አዝነን አፍረን ነበረ ባደረጉት ነገር። ፓሪስ ደግሞ በጣም ብዙ ቤተክርስቲያን ያለበት ቦታ ነው። በነገራችን ላይ ብዙ ታሪክ የነበረበት ቦታ ነው። ለእነሱ ራሱ ውርደት ነው። ይቅርታም ጠይቀዋል፣ ግን የልባቸውን ሰርተው ማለት ነው። ይቅርታ ጠይቀዋል። ምንድነው የዚህ የግብረ ሰዶሙ community የመጀመሪያው በጣም ገንዘብ invest ያደርጋሉ። በጣም አንደኛው challenge የሚሆንበት ለክርስትናውና ይህንን ለማይደግፈው አካል ገንዘብ invest ያደርጋሉ። ሁለተኛ በጣም nice ናቸው፣ ማለት በጣም ጥሩ ናቸው። አሁን ብዙ ሰዎች ስናገኝ ስራ ቦታ ላይ አንድ ግብረ ሰዶማዊ የዚህ ሀገር ዜጋ የዚህ ሀገር ዜጋ አለች ወይ ደግሞ እንደዚህ አለች፣ ግን በጣም ጥሩ እኮ ነች ይላሉ። Genuinely ጥሩ ሆኖ ሊሆን ይችላል። አለዚያ ግን marketing ነው፣ ማለት niceness ኣቸውን ይሸጡታል። በደንብም ሰርቶላቸዋል። እነሱ እኮ በጣም ምን ያውቃሉ ምስኪኖች ናቸው እንዲባል አይነት ማለት ነው። እና ያ አንዱ ማስፋፊያ መንገድ ነው። ይሄ ስላለ እንደ ልብ mob አላስነሳም፣ ተቃውሞ አላስነሳም እንጂ ያው ሁሉም ጉልበቱን የሚያሳየው ክርስትና ላይ ነው። ሰይጣን ያው ስለሚያውቅ ነው አድራሻውን የእግዚአብሔርን ራስ ራሱን ሰኮናውን ትቀጠቅጣለህ የተባለው እንዲፈጸም ማለት ነው። እና ለማንኛውም ያንን ባየን ጊዜ ሁላችንም አዝነናል። ስለዚህ እጃችን ላይ ያለ ዓለም አቀፍ ሚዲያ ሰዎች መጥተው የሚቀርጹት ሚዲያ እጃችን ላይ ያለው አላፋት ዝማሬ ነው። ደግሞ በአጋጣሚ የበለጠ ይህን ጉዳይ እንድንደፍር ያደረገን አንድ የፈረንሳይ ጋዜጠኛ መጥታ በፈረንሳይኛ የሚታተም ጋዜጣ ላይ ጥያቄ ጠይቃ ነበር። Interview እኔ ሰጥቼ ነበር። ፈረንሳይኛ ላይ ወጥቷል። ስለኛ ቤተክርስቲያን ነው እና ያው ሙሉ በሙሉ ያልነውን ባታወጣውም የቀረው ራሱ ይሄ ከመሆኑ በፊት ነው የምነግርህ እኮ ካላፋት በፊት። ስለዚህ ይሄ የበለጠ አነሳሳን እና ብዙ ተደክሞበታል፣ ተለፍቶበታል። ወደዱም ጠሉም በሆነ መልኩ መጥተው እዛ ቀርጸውታል።
በምንችለው መልኩ ዓለም አቀፍ ሰዎች እንዲያዩት page ኦቻቸው ላይ እንዲለቀቅ ለማድረግ ሞክረናል። ስላላዩት አይደለም ምንም የማይሉት ማለት ነው። ግን ቢያንስ እኛ ማድረግ ያለብንን እንደ ኢትዮጵያ እና አጋጣሚውን ደግሞ የኢትዮጵያ ቤተክርስቲያንን ለማስተዋወቅ ምን አይነት ታሪክ ያላት መሆኗን፣ የእነሱ ንቀት እና የእኛ አክብሮት እኩል መሆኑን እንዲያውቁት፣ እኛ ለጸሎተ ሐሙስና ለስጋ ወደሙ ያለን ክብር እነሱ ያሳዩት ንቀት ያህል ነው የሚለውን ማሳየት ነበረ። በዛ መልኩ ሆነ።
በጣም ፊልም ላይ እሱ የአንድ ደቂቃ ተኩል trailer ለማውጣት የራሱ ዳይሬክተር ይመድባል ውጮቹ። ከባድ ነው በጣም የ2 ሰዓትን ፊልም በአንድ ደቂቃ ተኩል መግለጽ። ከመልከ ጼዴቅ ጀምሮ እስከ ፓሪስ ኦሎምፒክ ድረስ ያለውን ታሪክ within 2 minute እኔ በጣም ነው በራሴ የተደመምኩትና የተሰራው ግራፊክስ እያንዳንዱ ነገር በደንብ አድርጎ ነው የተሰራውና ምን አለ ፊልሞች እንደዚህ ቢሰሩ የሚሉ ሀሳቦች ይነሳሉና ያነሳሁትም ከዛ አኳያ ነው። Art ምን ያህል መግዛት እንደሚችል፣ ምን ያህል መልእክት ማስተላለፍ እንደሚቻል እና በጣም ትልቅ ስራ ተሰርቷል በሱ ላይ። ይህንን ካነሳን ውጭውን ያነሳ ነው። ይሄንን ሁሉም ተነስቶ ያው ክርስትና ላይ ነው የሚዘምተው ብለናል። እንደ ኢትዮጵያውያን ቤተክርስቲያን ብዙዎች ስደት ላይ ነች ይላሉ። ቤተክርስቲያን በዚህ ዘመን ልክ ከዚህ በፊት የነበረውን አይነት challenge ኦች እንትናቸው ይለያይ እንጂ፣ ታሪካቸውና አካሄዳቸው ይለያይ እንጂ አሁንም ስደት ላይ ነች ይባላል እና ተስፋ ይታይካል እንደው መምህር?
እኔ በጣም ነው ተስፋ የሚታይ። ያው ክርስቲያን ተስፋ ስለማይቆርጥ ነው አንደኛው። ግን ቤተ ክርስቲያን ስደት ላይ ያልሆነችበት ዘመን መቼ ነው ነው? ቤተ ክርስቲያን ከስደት ወጥታ አታውቅም። ስደት ላይ ነበረች፣ ስደት ላይ ነች። መጥቶ እስኪገላግላት ድረስ ስደት ላይ ነው የምትቆየው። ይሄ ሁልጊዜ ያለ ነው። ግን ስደት ላይ በነበረችበት ዘመን የሰራቻቸውን ስራዎች ማስታወስ አለብን። ለምሳሌ ቅድም ኢትዮጵያዊን ጃንደረባ እያነሳን ነበር። ኢትዮጵያዊን ጃንደረባ ያጠመቀው ፊልጶስ ነው። ፊልጶስ ከማጥመቁ በፊት አንድ ሁለት ምዕራፍ ሄደ ሐዋርያት ስራን አንብበው። ሰባት ዲያቆናት ተሾሙ። ከሰባቱ አንዱ እስጢፋኖስ ተገደለ። በቤተ ክርስቲያንም ታላቅ ስደት ሆነ ይላል። ፊልጶስም በሰማርያ እየዞረ ወንጌልን ይሰብክ ነበር ነው የሚለው። የእስጢፋኖስ ሰማዕትነት ፊልጶስን ከወንጌል አገልግሎት አላቆመው። ጭራሽ ሄዶ ሰማርያ ላይ በጣም ትልቅ አገልግሎት ሰራ። ከዛ በጣም ገነነ፣ ተወዳጅ ሆነ። ከዛ እግዚአብሔር በጣም ስትወደድ እና ዝናህ ሲገን ደስ አይለውም፣ እንዳትጠፋ ስለሚፈልግ። ስለዚህ ከዚህ ከሰማርያ ተነሳና ወደ ምድረ በዳ ሂድ ብሎ ደግሞ ኢትዮጵያዊን ጃንደረባ ስበክ አለው። ሮጦ አሳዶ አንድ ሰው ፍለጋ ሄዶ አስተምሮ አጠመቀ። አንድ ሰው ነው ያጠመቀው እሱ ግን እኛን ሁሉ አገኘ። ለምንድን ነው? በስደት ዘመናት የተሰሩ ስራዎች ናቸው እስካሁን ያሉት። ዘመነ ሰማዕታትን የመሰለ እኮ ዘመን አልፋለች ቤተክርስቲያን። እነዛን አሰቃቂ ዘመናት ግን አገልግሎት አላቆመችም፣ ስብከቷን አላቆመችም፣ ቅዳሴዋን አላቆመ። ቶሎ ነው compromise እኛ የምናደርገው ሁሉ ነገር እንዲቆም በቃ አሁን ዘመኑ ጥሩ አይደለም ብለን አገልግሎቱን መተው የለብንም። Advantage ኦቻችንን መጠቀም አለብን። የሚመጡት ክፉ ነገሮች ሁሉ እድሎችም ጭምር ናቸው። እኛ እጃችን ላይ ያሉ እድሎችን ስለማንጠቀም እየቆየ እየቆየ ሲመጣ ነው የሚጠባው። እኔ አንድ ቦታውን አልናገርም፣ ታቦት ሆስፒታል ገብቶ ይባርካል ህሙማንን የጥምቀት ጊዜ እና እዛ ቦታ ላይ ያሉ አንዳንድ ሰዎች፣ ይህን ነገር የማይደግፉ ሰዎች አመት በመጣ ቁጥር ታቦት አይገባም ይላሉ። ይግባ አይገባም፣ ይግባ አይገባም ሲጨቃጨቁ ይቆዩና ከዛ ጥምቀት ሲመጣ ይገባል ታቦቱ፣ ህዝቡ ግር ብሎ ሲመጣ። ከዛ በቃ በየአመቱ ይሄ ነገር ነው የሚደረገው። ምንድን ነው መፍትሄው ነው? ለምሳሌ እዛ ሆስፒታል አካባቢ ያሉ ምዕመናን እዛ ቦታ ላይ ታቦቱ ገብቶ ህሙማንን ባርኮ ወጥቷል ለብዙ ዓመታት አይደል? ስለዚህ ቦታው የተባረከ ነውና እዛ ቦታ ላይ ቤተክርስቲያን እንስራ ብለው ቢጠይቁ፣ ምሳሌ ነው የምነግርህ፣ ላይፈቀድ ይችላል። ግን ሁለተኛ ታቦት አይግባ አይባልም። ትልቅ ነገር ስትጠይቅ ትንሹን ነገር ታስከብራለህ። እኛ ዋናችንን ይዘን ነው ከማንም ጋር የምንደራደረው። ያ እጃችን ላይ ያሉንን ቦታዎች፣ እጃችን ላይ ያሉንን የአገልግሎት እድሎች፣ ክፍት ቦታዎች ተጠቅመን የሌሉንን ማግኘት እንችላለን። እኛ ያሉንንም ተጠቅመን መስራት አንፈልግም። የሌሉንን ደግሞ እየጠቀስን መዘመር እንፈልጋለን። ያ ደግሞ የበለጠ እልህ ከኛ በተቃራኒ ላለው ሰው እልህ የሚያስይዝ፣ ያላሰበውን የሚያሳስብ ይሆናል። ስለዚህ ባለን እድል ብንሰራ ይሄ ዘመን ብቻ ይዞት የመጣ እድል አለ። አቤት ሐዋርያት ይሄን ዘመን ቢያገኙት ኖሮ፣ ይሄን ዘመን ቢያገኙት ኖሮ እንዴት አይነት ስብከት ነበር የሚሰበክበት? እንዴት አይነት ስራ ይሰራበት ነበር? እኛ ያለን እነሱ የሌላቸው እድል አለ እኮ፣ ቅድስናው እንዳለ ሆኖ ማለት ነው።
እና ብዙ opportunities ስለዘገየን ያመለጡን አሉ። ትናንትና ብንሰራባቸው ኖሮ አንዳንድ አካባቢዎች፣ ትናንትና ብንሰራባቸው ኖሮ አንዳንድ ክብረ በዓሎች፣ ባህላዊ ስነ ስርዓቶች ዛሬ ብዙ ነገር መፍጠር እንችል ነበር። እናልፋል። አሁንም ዛሬ ይሄ ትውልድ ደግሞ ይሄ ትውልድ ብለን ደግሞ መሳደብም ያምረናል። ሰይጣን ብቻ ነው ባላስተማረው የሚናገር። እግዚአብሔር እንደዚህ አይነት ነገር የለውም። ማለት ትውልዱን ለመንቀፍ የሚያስችለው መጀመሪያ ማስተማር ማለት፣ ለመገሰጽም እኮ መጀመሪያ ማስተማር አለብህ። በፍጹም ልብህ እየታገስክ ምከር፣ አስተምር፣ ገስጽም ነው ያለው ቅዱስ ጳውሎስ። መጀመሪያ ታግሰህ ምከረው፣ ከዛ አስተምረው፣ ከዛ ገስጸው። እኛ መምከሩንም ማስተማሩንም ሳንሰራ ተግሳጽ ያምረናል እና እንትን ማለት ያምረናል። እና ብዙ እድሎች አሉ። ይሄ ትውልድ ብቻ ሊሰራው የሚችል፣ በዚህ ትውልድ ብቻ መሰራት የሚችል በጣም በርካታ እድሎች አሉ። ወደ ኢትዮጵያ ቤተክርስቲያን potential ስንመጣ ቅድም ላሊበላን አንስተን ነበር። ላሊበላ ብቻውን እኔ ከገዳሙ ጋር ብዙ አንዳንድ ነገሮች ለመስራት ትእዛዝ ታዘን አንዳንድ ፕሮጀክቶች እየሞካከርን ነው። ላሊበላ ብቻውን የኢትዮጵያን ቤተክርስቲያን ማስተዳደር የሚችል ሀብት አለው። የኢትዮጵያ አሁን ለላሊበላ ቢለመን ያምራል? አዎ ይለመናል እንጂ አይለመንም። ቅዱስ ላሊበላ ግን እኛ ቦታውን ስላልተጠቀምንበት፣ የትኛው ሆቴል ነው ላሊበላ አዳራሽ የሚባል የሌለው ሆቴል አለ? የትኛው የባህር ሬስቶራንት ነው የላሊበላ ስዕል የሌለው? መክፈል እኮ ነበረበት። ለእያንዳንዱ የላሊበላ ስዕል እኮ መጠየቅ ትችላለች ቤተ ሀብቷ እኮ ነው፣ property እንትን የአእምሮ ንብረቷ እኮ ነው አይደለ እንዴ? ስለዚህ ተው አንድ ነገር መዛ ኢትዮጵያ ቤተክርስቲያን መስቀሏን ብቻ መዛ፣ ስዕሏን ብቻ መዛ፣ ነጠላዋን ብቻ መዛ፣ በሱ ስራ ብንሰራ ያለንን potential በደንብ ብናየው ምን አይነት ልዕልት ክብርት ቤተክርስቲያን እንደሆነች፣ ሀብት የሞላት ቤተክርስቲያን እንደሆነች ተረድተን ብናገለግል ጊዜም አይኖረንም። በነገራችን ሌሎች እንዲያደርጉ ገቡ ወጡ ምናምን የሚያሰኘን የራሳችንን assignment ስለማንሰራ ነው።
ብዙ ስራ እንሰራበታለን። ይህንን ካነሳን ብዙ ጊዜ ኢኮኖሚውን አነሳን፣ አሁን በዚህ ውስጥ ጥበቡን አነሳን፣ አስተምህሮቷን አነሳን። የማይነኩ የሚባሉ ሀሳቦች አሉ። ለምሳሌ ኦርቶዶክሳውያን ፖለቲካ ውስጥ ገብተው መሳተፍ አይችሉም ወይ ደግሞ የሉም ማለት አይደለም። አሉ። በጣም ኦርቶዶክሳውያን በጣም ለሀገር እየሰሩ ያሉ አሉ። ኦርቶዶክሳዊ መሆናቸውን ብቻ የምናውቀው ራሱ ለምሳሌ ሲሞቱ ስላሴ ሲቀበሩ ብቻ የምናውቃቸውም አሉ። ነገር ግን ለምሳሌ ወይ ካህናት ለምን አይገቡም ይባላል፣ ወይ ደግሞ እንደዚህ እኔ ኦርቶዶክስ ነኝ ኦርቶዶክስነቱን ገልጾ ሄዶ ፖለቲካ ውስጥ ለምን አይሳተፍም የሚባሉ ሀሳቦች ያነሳሉ። እና ቤተክርስቲያን በዚህ ዘርፍ ውስጥ ይሄ መሳተፍ የለበትም ይሄ መሳተፍ አለበት ብላ የምትወስነው ነገር አለ። ኦርቶዶክሳዊ ውስጥ ገብቶ ልክ እንደ ኢኮኖሚው እንደ ማህበራዊ ጉዳዮች ውስጥ ገብቶ ፖለቲካ ውስጥ መሳተፍ አይችልም?
በደንብ ነው የሚችለው። በመሰረቱ እኔ ፖለቲካ አልወድም ማለት ራሱ ፖለቲካ ነው ይባላል። እሱም አንድ ፖለቲካ ስለሆነ ማለት ነው። እኔ በዚህ ጉዳይ ላይ በአጭር አረፍተ ነገር ልንገር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክህነት አገልግሎት፣ በሰባኪነት፣ በዲያቆንነት፣ በዘማሪነት የሚያገለግሉ፣ በጵጵስና ወይ በሌላውም አገልግሎት የሚያገለግሉ ሰዎች ወደ ፖለቲካ እንዳይገቡ፣ ስለ ፖለቲካ ጉዳዮች ላይ involve እንዳያደርጉ ቀኖና ይከለክላቸዋል። ይህን ሁሉም የመጽሐፍት መምህራን ጠንቅቀው ያውቁታል። አንድ ጥያቄ ልጠይቅ። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህኑም ምዕመኑም ሁሉንም ስትቆጥረው ስንት ይሆናል ብዛቱ በግምት?
67 ሚሊዮን።
67 ሚሊዮን እንበል።
ከዛ ይበልጥ ነው እንጂ አያንስም ብለን
እሺ ከ67 ሚሊዮኑ ዲያቆኑ፣ ቄሱ፣ ሰባኪው፣ ዘማሪው፣ ጳጳሱ፣ አገልጋዩ ስንት ነው? ከ60ው
ምናልባት 1 ሚሊዮን።
1 ሚሊዮን። 59 ሚሊዮኑ ምዕመን ነው። 59 ሚሊዮኑ ፖለቲካ ላይ ቢሳተፍ ይሻላል ወይስ 1 ሚሊዮኑ? ለፖለቲካው ፖለቲካውን በደንብ ለመቆጣጠር ከፈለግን 59 ሚሊዮኑ ነው የሚሻለው ቢሳተፍ ወይስ 1 ሚሊዮኑ?
59።
ምዕመናን ሙሉ በሙሉ በየትኛውም ፖለቲካዊ ጉዳዮች ላይ ተሳታፊ ንቁ መሆን አለባቸው። 1 ሚሊዮኑ ደግሞ የ59 ሚሊዮኑ እረኞች ናቸው። 59 ሚሊዮኑን ከዚች ኦርቶዶክሳዊት ሃይማኖት ከዚች ኦርቶዶክሳዊት መንገድ እንዳይወጡ የማስተማር ሌላ መንግስት አላቸው። ሌላ ዘላለማዊ መንግስት አላቸው፣ ኃላፊነት አለባቸው። ገብቷል አይደል? ስለዚህ ያን ዘላለማዊ መንግስት የማስተዳደር የመምራት ሌላ ፖለቲካ አላቸው። እነሱ መንፈሳዊ የነፍስ ፖለቲካ አላቸው። እነዚህ 1 ሚሊዮኖቹ 59ኙ ላይ ስራ ከሰሩ፣ 59ኙ ፖለቲካው ላይ ከተሳተፉ ቤተክርስቲያን ከፍ ማለት ትችላለች። እና እኛ ስለ ፖለቲካ ተሳትፎ ስናወራ እነዚህን 1 ሚሊዮኑን ነው፣ ዲያቆኑን፣ ቄሱን ወደዛ ስለ shift ስለማድረግ እሱ አይደል፣ 59ኙ ላይ እናወራ።
እነሱ ይሄን ደግሞ ኢትዮጵያዊ ጃንደረባና ፊልጶስ አድርገው አሳይተውናል። ጃንደረባው ፖለቲከኛ ነው፣ የመንግስት ባለስልጣን ነው። ፊልጶስ ዲያቆን ነው። ፊልጶስ መጥቶ ጃንደረባውን አስተማረ። ጃንደረባው መጥቶ ኢትዮጵያን ማስተማር ቻለ። አንድ ባለስልጣን ላይ ስትሰራ ብዙ ነገር ማድረግ ትችላለህ። ስለዚህ የኢትዮጵያ ቤተክርስቲያን አገልግሎት በትክክል ባለስልጣናቱንም consider ያደረገ፣ እነሱም ነፍሳት እኮ ናቸው፣ መማር አለባቸው፣ ወንጌል ይጠማቸዋል። በተለያየ አጋጣሚዎች እናየዋለን። ስለዚህ እነሱን ማስተማርና እነሱን መስበክ ላይ ስራችንን እኛ 1 ሚሊዮኖቹ ከበረታን 59 ሚሊዮን politically ለውጥ ማምጣት የሚችል ኦርቶዶክሳዊ መፍጠር ይቻላል። አለዚያ ግን lose ታደርጋለህ እዚህም እዛም የምትል ከሆነ ብዬ አስባለሁ።
በጣም አሪፍ። እንደው አንድ በጣም የምወደው ጥያቄ አለ ልጠይቅ የምፈልገው። እሱን ከመጠየቄ በፊት መጨረሻ የምትለው ነገር አለ?
ምንም የለኝም። እንኳን ለትንሳኤው አደረሳችሁ ነው።
ምናልባት በዚህ አጋጣሚ እንኳን አደረሳችሁ ማለት ከፈለክም እንደው ስለ ኢጃት የተወሰነ ሀሳብ መስጠት ትችላለህ፣ ስላሉት ነገሮች። ሌላው ደግሞ ሰሞኑን ያው መቄዶንያ በጣም ሰፊ እንቅስቃሴ ነበርና ስለሱም እንደው የተወሰነ ነገር ማለት ከፈለክ ጠቀስ አድርጌ የለም።
ስለ ኢትዮጵያ ጃንደረባ ቅድም አነሳስቻለሁ። ስለ መቄዶንያ ግን ላነሳ እፈልጋለሁ። መቄዶንያ ሄዳችሁ በዓል አክብሩ። በጣም ተአምር እየሰሩ ያሉ ወንድሞቻችን እህቶቻችን ናቸው። እዛው እየኖሩ ከነዳያኑ ጋር በቀን in millions ነው ወጪ የሚወጣው፣ ምግብ የሚላከው፣ አረጋውያን በክብር የሚጦሩበት ቦታ ነው። ማለት ዝም ብሎ ከረዳናቸው ይበቃቸዋል በሚል ሳይሆን በታላቅ አክብሮት ርኅራሄ ባለበት ethical በሆነ መንገድ የምጽዋት ክብር የታየበት ቦታ ነው። ሁሉን ኢትዮጵያ የሚያስተባብር ቦታ ነው። ወንድማችን ክቡር ዶክተር ቢንያም በጣም ትልቅ ስራ እየሰራ ያለ፣ ከህመም ጋር እየታገለ እግዚአብሔር ከውዳሴ ከንቱ ሊጠብቀው ብሎ በደዌ እየደቆሰው ብዙ በጎ ስራ እየሰራ ያለ ወንድማችን ነው። ስለዚህ መቄዶንያን መርዳት በጣም ጥሩ ነው። ነገ መቄዶንያ እንደማትገቡ ምንም ማረጋገጫ የላችሁም ሁላችሁንም፣ እኔም የለኝም። ስለዚህ እነዚህን ወንድሞቻችን እንርዳ።
በጣም አሪፍ። እንደውም ቅድሚያ ነበር አምባሳደር መሆንንም መጥቀስ ነበረብኝ።
ያው እንዲህ አይነት ክፍተት አለ፣ ስልጣን እየተረሳ ነው።
አዎ፣ እንግዲህ በጣም እጅግ አድርጌ አመሰግናለሁ መምህር ዲያቆን ሄኖክ ኃይሌ የመቄዶንያ ሙሉ አምባሳደር። ቅድም አባ ጊዮርጊስ ዘጋስጫን ስናነሳ እመቤታችን የማመሰግንበት ፈልጌ ፈልጌ አጣው የሚል ሀሳብ አነሳ። ብዙዎች በተለይ ስለ እመቤታችን ክብር ሲያነሱ፣ ቅድስና ሲያነሱ ቃላት የሚያንሳቸው አባቶች አሉ። በዚህ ዘመን ደግሞ ለእመቤታችን የሚሰጡ በተለይ የሌሎቹን ቤተ እምነት በተለያየ መንገድ አንስተከዋል አንተም በተለያዩ ትምህርቶች ላይ እና አሁንም ማንሳት አልፈልግም። እንደው የድንግል ማርያምን ቅድስና የድንግል ማርያምን እንደው ሄኖክ ምን ብሎ ነው እስቲ የሚያመሰግናት፣ እስቲ ቅድስናዋን እንዴት ይገልጻታል የሚለውን ሀሳብ ላንሳ።
አዎ፣ እኔ እና አባ ጊዮርጊስ ያመሰገኗትን ከደገምንም በቂ ነው። በእውነት ከኛ ምስጋና ምንም አያደርግላትም። በእርግጥ የኃጢአተኛ ምስጋና ለምኔ ነው አትበይ፣ የእኔ ኃጢአት ያንቺን ቅድስና አያረክሰውም ብሏል አባ ጊዮርጊስ። በጣም የሚገርመው አባ ጊዮርጊስ ዘጋስጫ እመቤታችንን አመስግኖ በተለይ አርጋኖን በጣም የሚወደው እሷ የወደደችለት ስራዋ ነው እና የመጨረሻ ንግግሩ ምን እንደሆነ ታውቃለህ? ይቅር በይኝ ላመሰግንሽ ብዬ ተዳፈርኩ ነው ያለው። ደስ ያሰኘውሽ መስሎኝ ነው ያለው። እና እመቤታችን ያው ደስታ ናት፣ ሰላም ናት፣ እረፍት ናት። እግዚአብሔር በቅፎ ያረፈ ነው። እኛን ለማሳረፍ አታንስም። ስለዚህ እንደዛ ነው።
እጅግ አድርጌ አመሰግናለሁ ዲያቆን። እንግዲህ ከ15 በላይ መጽሐፍቶች የመጀመሪያው የመጨረሻው መጽሐፍት ለግሸን ደብረ ከርቤ የተበረከተ መጽሐፍ ነው። ለእናታችን ቤት ከ15 በላይ መጽሐፍቶች ተጽፈዋል በመምህር ዲያቆን ሄኖክ ኃይሌ። ከ6 በላይ ፊልሞች ተተርጉመዋል። ብዙ ጊዜ ስላየው ነው ስለ እመቤታችን ስታነሳና የእመቤታችንን ክብር የእመቤታችንን በረከት የቀመሰው ያውቀዋልና ብዙ ጊዜ ስለ እመቤታችን ስታነሳ መድረክ ላይ ስለምሰማ እንደው እንዲገለጽ ስለፈለግኩ ነው በአንተ ሀሳብ ያነሳሁትና ዲያቆን ሄኖክ ኃይሌ እንግዲህ ከ15 በላይ መጽሐፍቶችን እንዲሁም ደግሞ ከ6 በላይ ፊልሞችን በትርጉም ደረጃ ከዛ ባለፈ ደግሞ ወደፊት የሚወጡ እጅግ የተለያዩ ጥበባዊ ስራዎች አሉ። የመዝሙርና ግጥም ዜማዎች በጣም እጅግ ብዙ ቅድም የጠቀስነው አለ። ቤተክርስቲያንን አንተውም ከቶ በዚህ ዘመን እንደ ቤተክርስቲያን እንደ አርማ የሚዘመር መዝሙር ነው። ይህንን ወንድማችን ዲያቆን ሄኖክ ኃይሌ ደርሶት እዚህ አድርሶታል ማለት ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰ ማለት እፈልጋለሁ። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። አክብረኸኝ በጣም እኔን ጥያቄን ሳትንቅ ስለመጣክ እጅግ አድርጌ አመሰግናለሁ መምህር።
እኔም አመሰግናለሁ። መልካም በዓል።
አሜን። ምን ያህል በንቲ ነበርኩኝ ከመላው ኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ደስ የሚል ቆይታ ወደ እናንተ አድርሰን ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ ፕሮግራም በሌላ እንግዳ እንቀርባለን። እስከዛው ድረስ ሰላም።
ፍጥረት ሁሉ ለእግዚአብሔር ይገዛ።